የተከበራችሁ የዚህ ፕሮግራም ተከታታዮች፣ ይህ በየሳምንቱ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። እንደምታውቁት በዚህ ሩብ ዓመት እያጠናን ያለነው የማርቆስን መጽሐፍ የጌታ ኢየሱስ ክርስቶስን ወንጌል ነው። እንግዲህ ለሚቀጥሉት 10 ሳምንታት በየሳምንቱ የምናጥናው ይህንን መጽሐፍ በተለያዩ ርዕሶች እየከፈልን ነበር። የዛሬው ጥናታችን ከዚያ የሚቀጥልና 11ኛው ትምህርት ሲሆን ርዕሱ ደግሞ የተወሰደና የተፈተነ ይላል። ተወሰደ፣ ተፈተነ። ሌላም ይቀጥላል። ከመፈተኑም በላይ የሚደርስበት ጉዳይ እንዳለ የሚቀጥሉት የሰንበት ትምህርት ጥናቶቻችን ያነሳሉ። 12ኛው እና 13ኛው ማለት ነው። እንግዲህ የዛሬውን ጥናት ከኔ ጋር ይዘውርላችሁ የቀረቡት ወንድሜ ዮናታን ተሰማና እህቴ ፀሐይ አበጋዝ ናቸው። እነዚህን የቤተክርስቲያናችን አባላቶች ወንድሜን እና እህቴን ለእናንተ ማስተዋወቅ የሚያስፈልግ አይመስለኝም። ምክንያቱም ዘወትር በዚህ ፕሮግራም እየቀረቡ ጥናት ይዘው በመምጣት የሚያካፍሉን፣ የሚባርኩን፣ የሚቀድሱን የቤተ ክርስቲያናችን አገልጋዮች ናቸው። ስለእነሱም እግዚአብሔርን እናመሰግናለን። የዚህ ፕሮግራም ተከታታዮች እንግዲህ ጥናታችንን ከመጀመራችን በፊት ዘወትር እንደምናደርገው አስተማሪውንና መሪውን እግዚአብሔር መንፈስ ቅዱስን ወደዚህ ወደ ጥናታችን እንጋብዛለን። ይህንን ጸሎት ጥናታችን በጸሎት የሚጀምርልን ወንድማችን ዮናታን ተሰማ ነው። እንጸልይ።
በሰማይ የምትኖር እግዚአብሔር አባታችን፣ ስለምትወደን፣ ስለምታፈቅረን፣ ለእኛ ስል ደግሞ ስትል ሕይወትህን አሳልፈህ ስለሰጠህ ጌታ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። አሁንም ዛሬ የምናጠናው ስለዚሁ ክፍል ነው። ጌታ ሆይ፣ አንተ በጌቴሴማኒ ስላደረግከው ጸሎት፣ እንደዚሁም ደግሞ ጌታ እግዚአብሔር አባት ሆይ አሳልፈህ ስትሰጥ ስለነበረው የሕይወትህ ጉዞ፣ የተከሰስክበት፣ ስለነዚህ ሁሉ የምናጠናበት ሰዓት ይሆናል። በዚህ ሰዓት ቅዱስ መንፈስህ ከኛ ጋር ሆኖ እንዲባርከን፣ ጌታ ሆይ እንዲያስተምረን፣ እኛም ደግሞ ያንን በማስተዋል መመላለስ እንድንችል ጸጋ እንድታበዛልን ቅዱስ መንፈስህን እንጋብዛለን። በልጅህ በሞተልን በጌታ በኢየሱስ ስም አሜን።
አሜን አሜን። ወንድም ዮናታን እግዚአብሔር ይባርክህ። እንግዲህ የዚህ ፕሮግራም ተከታታዮች አብራችሁ ከኛ ጋር ይህንን ጥናት የምታጠኑ የምትከታተሉ፣ ቅድም እንዳነሳሁት የዛሬው ጥናታችን 11ኛው ትምህርት ሲሆን የተወሰደና የተፈተነ ይላል። ከላይ እንዳልነው የዛሬው ጥናታችን 11ኛው ሲሆን በ10ኛው ጥናታችን ወይም በ10ኛው ትምህርት የመጨረሻዎቹ ቀናት የሚል ርዕስ ነበረ የተሰጠው እና በዚህ ጥናት ውስጥ ጌታ ኢየሱስ ክርስቶስ በምድራዊ ጉዞውንና አገልግሎቱን ለመጨረስ እየተቃረበ ሲመጣ ምን አይነት ትምህርት፣ መመሪያ፣ ክንውን ያደርግ እንደነበረ ተመልክተን ነበር። የዛሬው እንግዲህ ከዚያ የሚቀጥል ነው። የኢየሱስ ክርስቶስ የመጨረሻዎቹ ሳምንታት ወይም የመጨረሻዎቹ ቀናት ምን አይነት መልክ ነበራቸው? ምን አይነት ገጽታ ነበራቸው? ምን አይነት እንቅስቃሴ ነበር ያደረገው? የሚሉትን እንግዲህ በማርቆስ ወንጌል የተጠቀሱትን በማርቆስ መጽሐፍ የተጠቀሱትን የጌታ ኢየሱስ ክርስቶስ ወንጌልና እንቅስቃሴዎች እናያለን እና ዛሬ እንግዲህ የመጨረሻው ሳምንት ነው። በእንግሊዝኛው the Passion Week የሚሉት ነው። በፋሲካ ወቅት የሆነው ጌታ ኢየሱስ ክርስቶስ ወደ መስቀሉ ከመሄዱ በፊት በዛ ሳምንት በመጨረሻው ሳምንት በምን ላይ ያተኮረ ነበር የሚል ነው እና ዛሬ ጥናታችን የሚያተኩረው የማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ መጨረሻው እስከ 72 ባለው ላይ ነው እና የማርቆስ ወንጌል ምዕራፍ 14 እንዳየሁት ከሆነ ረዥሙ ምዕራፍ ነው።
በማርቆስ ወንጌል ውስጥ የጌታ ኢየሱስ ክርስቶስን የመጨረሻዎቹን ሳምንታት ወደ ከመሞቱ በፊት፣ ራሱን አሳልፎ ለእኛ ኃጢአት መስዋዕት ከማድረጉ በፊት ያሉትን ክንዋኔዎች፣ የነበሩትን ሂደቶች የሚያሳይ፣ ልብ የሚነካ፣ ልብ የሚሰብር ክፍል ነው። እና እንዲያውም የመታሰቢያ ጥቅሳችን ይህንን ከነዚህ ድርጊቶች አንዱ በሆነው ሂደት ውስጥ ጌታ ኢየሱስ ክርስቶስ ምን እንዳለ በጌቴሴማኒ የጸለየውን ጸሎት በመታሰቢያ ጥቅስነት ያቀርበዋል። ምን ይላል? አባት ሆይ ሁሉ ይቻልሃል፣ ይችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን፣ ይችን ጽዋ ከኔ ውሰድ በማለት ይናገራል። ይሄ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በጌቴሴማኒ ሆኖ የተናገረው ልብ የሚነካ ቃል። ይህን ጥቅስ ሳነብ ሁልጊዜም ቢሆን ይሄ ለምን ሆነ የሚለውን ጥያቄ ሳነሳ ወልፍጋንግ አማዶስ ሞዛርት የታወቀው የጥበብ ሰው፣ የሙዚቃ ሰው ያለው በዚህ ጉዳይ ላይ ስለ ጌታ ኢየሱስ ክርስቶስ መምጣት፣ መወለድ፣ መሰቃየት፣ መሞት ሲናገር ጌታ ኢየሱስ ሆይ ለዚህ ሁሉ መሰደድህ ምክንያቱ እኔ ነኝ ይላል። ለጌታ ኢየሱስ ክርስቶስ መሰደድ፣ ለጌታ መሰቀል፣ መሞት፣ መሰቃየት ምክንያቱ ሌላ ሳይሆን እኔ መሆኔን በምረዳበት ጊዜ በጣም እረበሻለሁ። የጌታንም ፍቅር ቆም ብዬ እንዳስብና እንድገነዘበው ያደርገኛል። ፈቃድስ ቢሆን ይቺ ጽዋ ከኔ ትለፍ ብሎ ጸለየ። እንግዲህ ይህንን ነው እያነሳን የምንነጋገረው፣ በዚህ ዙሪያ ላይ ነው። የሚቀጥሉት ምን ይመስላሉ የሚሉትን እና ወደ እሁዱ ጥናታችን በምንሄድበት ጊዜ የእሁዱን ጥናት የምታቀርብልን እህታችን ፀሐይ አበጋዝ ነች። ዛሬ የእሁዱ ጥናት የሚያጠነጥነው በማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11 ባለው ላይ ነው። እኔ ግን የማይረሳ ብሎ የሰጠውን ርዕስ ስላልወደዱት የሁለት ድርጊቶች ወግ ብዬ ሰይሜዋለሁ። እና በዚህ ክፍል የተነሱ ሁለት ዋና ዋና ድርጊቶች አሉ ፀሐይ። እነዚህ ድርጊቶችስ ምንድን ናቸው? በዚህ ቦታ ውስጥ ሁለት ተጻራሪ የሆኑ የሰው ልጅ ባህሪ ተንጸባርቀዋል። ምንድን ናቸው? እስኪ እነዚህን የእሁዱን ጠቅለል አድርገሽ አቅርቢልን።
እሺ ወሬ እግዚአብሔር ይባርክ። ይህንን ጥናት ስላዘጋጁልን ቤተክርስቲያን እግዚአብሔር የተመሰገነ ይሁን። ማርቆስን እያጠናን አሁን ያለንበት ላይ ደርሰናል። 11ኛውን ጥናት ነው እያጠናን ያለ ነው። 10 ጥናቶችን ስናጠና ብዙ እግዚአብሔር አስተምሮናል። ስለዛም ክብር ለእግዚአብሔር ይሁን። በዚህ በማርቆስ ምዕራፍ 14 ፈጠን ብዬ ባነበውና ከዛ ባብራራው መልካም ይሆናል ብዬ አስባለሁኝ። እንዲህ ይላል። የማነበው በአዲሱ ትርጉም ነው። ፋሲካና የቂጣ በዓል ሊከበር 2 ቀን ሲቀረው የካህናት አለቆችና ጸሐፍት ኢየሱስን የሚይዙበትና የሚገሉበትን ዘዴ ይፈልጉ ነበር። ሆኖም ሕዝቡ አመፅ እንዳያስነሳ በበዓሉ ሰሞን መሆን የለበትም ይባባሉ ነበር። እርሱም በቢታንያ በለምጻሙ ስምዖን ቤት በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ ውድ የሆነ ንጹሕ የናርዶስ ሽቶ የተሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡን ሰብራ ሽቶውን በራሱ ላይ አርከፈከፈች። በዚያም ከነበሩት አንዳንዶች በድርጊቱ ተቆጥተው እንዲህ ይባባሉ ነበር፣ ሽቶው ለምን በከንቱ ይባክናል? ከ300 ዲናር በላይ ተሸጦ ገንዘቡን ለድሆች መስጠት ይቻል ነበር። ሴትየዋንም ነቀፏት። ኢየሱስ ግን እንዲህ አላቸው፣ ተዋት፣ ለምን ታስቸግሯታላችሁ? መልካምን ነገር አድርጋልኛለች። ድሆችም ምን ጊዜ ከእናንተ ጋር ናቸው፣ በፈለጋችሁት ጊዜ ልትረዷቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ማድረግ የምትችለውን ያህል አድርጋለች። ለመቃብሬ እንዲሆን ሰውነቴን አስቀድማ ቀብታለች። እውነት እላችኋለሁ፣ ይህ ወንጌል በዓለም ሁሉ የሚሰበክበት በማንኛውም ስፍራ እርሷ ያደረገችው መታሰቢያ ሆኖ ይነገርላታል። ከዚህ በኋላ ከ12ቱ አንዱ የሆነው የአስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። እነርሱም ይህን ቃል ገቡለት። ስለዚህ እርሱን አሳልፎ የሚሰጥበትን ምቹ ጊዜ ይጠባበቅ ነበር። ይህንን በሁሉም የወንጌል ላይ እናገኘዋለን። ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም ስለዚህ ጉዳይ ጽፈውልናል። እና በዚህ ቦታ ላይ የፋሲካ እራት ላይ ነው የተቀመጡት። የፋሲካ እራት ነው የተዘጋጀው። በዛ ስፍራ ደግሞ የተሰበሰቡ አሉ። ጌታ ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት ጋር፣ ማርያም አለች፣ ለምጻሙ ስምዖን በቤቱ የተዘጋጀበት ሰው አለ፣ ሌሎችም። እነዚህ ሁሉ ታዳሚዎች ባሉበት የተዘጋጀ እራት ነው። እዚህ ቦታ ይሁዳ አለ፣ ማርያም አለች፣ ኢየሱስ አለ፣ ሌሎችም ታዳሚዎች አሉበት። ሲጀምርልን ምንድን ነው የሚለው? የፋሲካ የቂጣ በዓል ሊከበር 2 ቀን ሲቀረው የካህናት አለቆች ተሰብስበው ተማከሩ ይላል። አንደኛ የካህናት አለቆች የሚማከሩበት ሸንጎ አለ። ክርስቶስ ደግሞ ደቀ መዛሙርቱን ይዞ እራት የታደመበት ህብረት አለ። የካህናት አለቆች ክርስቶስን ለማጥመድ የሚያሰሩበትን ክፉ ሐሳብ ያሴራሉ። በዚህኛው እራት ላይ ደግሞ ክርስቶስ ስለ ሕይወት፣ ወደፊት ስለሚሆነው፣ ስለ ሞቱ፣ በዛ በራቱ ግብዣ ላይ ደሜ ስጋዬ ብሎ ሕይወቱን ቆርሶ ሊያካፍላቸው ደግሞ በዛ ቦታ ተቀምጧል። ክርስቶስ በተቀመጠበት ቦታ ደግሞ ይሁዳ ተቀምጧል። እውነተኛ አምልኮ ደግሞ ይዛ ይገባዋል የምትል ደግሞ አንድ ሴት ተቀምጣለች። ስለዚህ ሴት ስሟን አይጠቅስልንም ማርቆስ፣ ማቴዎስም አይጠቅስልንም፣ ሉቃስም ላይ አይጠቅስልንም። ግን ዮሐንስ ደግሞ በደንብ ስሟን ይጠቅስልናል። እዚህ ቦታ ላይ የተናገረው ይሄ እኮ 300 ዲናር ተሸጦ ለድሆች ምናምን የሚለው እዚህ ቦታ አንዳንዶች ማቴዎስ ላይ ከደቀ መዛሙርቶች ይለናል። እንደገና ዮሐንስ ግን specific አድርጎ ይሁዳ እንደሆነ፣ የተናገረበትም ምኞቱ ምን እንደሆነ፣ ለድሆች አስቦ እንዳልሆነ፣ የገንዘብ ጥማት ስላለበት ሌባ ስለሆነ እንደሆነ ዮሐንስ በደንብ አብራርቶ አስቀምጦልናል። እና እዚህ ቦታ ላይ የምናያቸው ነገሮች ከላይ ስንጀምር እነዚህ የክርስቶስን የሊቀ ካህናት ተሰብስበው ክርስቶስን የሚያጠምዱበት ጊዜ እየፈለጉ ነው። ሁለተኛ በዚህ በበዓል ጊዜ መሆን የለበትም። ህዝቡ ክርስቶስን ብዙዎች ተከትለውታል፣ ብዙዎች ፈልገውታል፣ ብዙዎች አብረውት ስላሉ በህዝብ መካከል ሁካታ እንዳይነሳ፣ ለምን ለፋሲካ ብዙዎች ወደ ኢየሩሳሌም ስለሚመጡ ችግር እንዳይነሳ አሁን ባይሆን እያሉ ነው። በፋሲካ እራት ቦታ ላይ ደግሞ የእግዚአብሔር ሐሳብ አሁን ነው እያለ ነው። ስለዚህ የእግዚአብሔር ሐሳብ በሰዓቱ እንደሚፈጸም እናያለን። ለምን የነዚህ የሊቀ ካህናቶቹ ምክር አሁን አይሁን ነው። እግዚአብሔር ደግሞ አሁን ጊዜው ነው። በሰው ሐሳብ ሳይሆን የእግዚአብሔር ሐሳብ በጊዜውና በሰዓቱ እንደሚፈጸም፣ የሰው ሐሳብ ደግሞ የእግዚአብሔርን ሐሳብ እንዳይፈጸም የማያደርግበት ምንም አቅም እንደሌለው እናያለን ከነሱ። በዚህ በራቱ ቦታ ላይ ግን ይቺ ሴት ነች ከፍ ብላ፣ የእሷ ድርጊት ነው እየታየ ያለው፣ ክርስቶስ ነው እየታየ ያለው። እና እቺ ሴት እዛ ቦታ ላይ ስትመጣ ለሚገባው የሚገባውን ክብር ልትሰጥ መጣች። ለተገባው የሚገባውን አምልኮ ልትሰዋ መጣች። ለምን? በብዙ ብዙ የተደረገላት ሴት ስለሆነች። ከዚህ በኋላ ምናልባት ክርስቶስንም በእንደዚህ አይነት መንገድ እንደማታገኘው ውስጧ አስቦም ሊሆን ይችላል። ለምን? ክርስቶስ ወደ ሞት እየሄደ ነው። ከዛ በኋላ ወደ ክብር እየሄደ ነው ክርስቶስ። ስለዚህ በስጋ ኢየሱስን የምታገኝበት ቦታ እዚህ ጋር ነው። ስለዚህ እቺ ሴት መጣችና ብዙ የሚያግዳት ነገር አለ። ባህሏ ያግዳታል። የሴቶች በአይሁድ ባህል በዛ እራት ቦታ ላይ እንኳ ተገኙ የሚለው ክርስቶስ 12ቱን ደቀ መዛሙርቶች ይዞ ነው። ሌሎችም ብዙዎች ወንዶች ናቸው የሚሰባሰቡበት። ሴቶች በዛ ቦታ ላይ ሲጠቀሱ አላየንም። እቺ ሴት ግን ያንንም ባህል ሰብራ ነው የሄደችው። እንደውም ዮሐንስ ሲነግረን ለክርስቶስ ይህንን የናርዶስ ሽቶ ሰብራ በእግሩ በራሱ በእግሩ ላይ አፍስሳ በፀጉሯ ስታብሰው ይነግረናል ዮሐንስ። ማርቆስ ግን ሲነግረን በራሱ ላይ አፈሰሰች፣ የአልባስጥሮስ ሽቶን ሰብራ በራሱ ላይ አፈሰሰች ነው የሚለን። ይሄ ምንድን ነው ብለን ስንመለከት ከእውነተኛ አምልኮ ነው፣ የእውነተኛ ፍቅር መገለጫ ነው። እቺ ያላትን ነው ይዛ የመጣችው፣ እራሷን ነው። እራሷን ብቻ ሳይሆን ሀብቷንም። ስለዚህ ሽቶ እንደውም እዛው ላይ ሲናገር 300 ዲናር ነው። ይሄ 300 ዲናር የአንድ ሰው የአመት ገቢ ነው። አመት ሙሉ ሰርቶ የሚያገኘው ነው። እንግዲህ የ300 ዲናር ቤተሰብ ያለው ሰው የሚተዳደርበት፣ ቤት ኪራይ የሚከፍልበት፣ ምግብ የሚበላበት፣ ብዙ ኢንሹራንሱን ሁሉ በእኛ context ብናስቀምጠው የሚያደርገው ወጪ ነው። ማርያም ግን ወይም ይቺ ሴት ሙሉ ያንን የአመቱን በቃ መኖሪያዋን፣ መመገቢያዋን ወይ ኢንሹራንሷን፣ መታከሚያዋን ወይም ለልጆችም ለዘመዶቿም share የምታደርገውን ያላትን ይዛ እኔ ብቻዬን አይደለም የምሄደው፣ ብቻዬን ሄጄ አይደለም የምሰግድለት ለዚህ ጌታ፣ ብቻዬን አይደለም የማመልከው፣ የተሰጠኝንም ይዤ ነው ብላ ያላትን ይዛ ነው ወደ ክርስቶስ ስትመጣ የምናያት። ምን ሆነ በዛ ቦታ? ይዛ መታስ ይዛ አልተቀመጠችም። ምን አደረገች? የአልባስጥሮስ ሽቶ ብልቃጡን ሰበረችው ይለናል። ሰብራ በክርስቶስ ራስ ላይ አፈሰሰች። እንደውም ዮሐንስ በደንብ ሲነግረን በእግሩ ላይ ከዛ በኋላ በፀጉሯ እግሩን ታብሰው ጀመር። አው ክርስቶስ ሲመላለስ በእግሩ ሲሄድ በእግሩ ላይ ብዙ አቧራ፣ ብዙ ድካም፣ ብዙ አሳልፍ። ማርያም ግን ያ አቧራ ነው ቆሽሿል አላለችም፣ መጽዳት አለበት። ግን የሚጸዳው በውሃ አይደለም፣ በእኔ በክብሬ ነው፣ እኔ ብዬ ባለሁበት ብላ በፀጉሯ እግሩን ታብሰው ነበረ ይላል። እና የሚገባውን አምልኮና ስግደት እዛ ጋር ስትሰጥ እናገኛታለን ማርያም። ሌላው ጠርሙሱን ይዛው ገባች። ከገባች በኋላ ሰበረችው። ስትሰብረው ምንድነው የሚለው? መዓዛው ቤቱን ሞላው ነው። ከዛ ያ እውነተኛ አምልኮ ሲደረግ የእግዚአብሔር ክብር ቤቱን ይሞላል። በቤቱ ውስጥ በአንድ በኩል እግዚአብሔር ሲከብር፣ እውነተኛ አምልኮ፣ እውነተኛ ፍቅር ሲገለጥ እናያለን። በሌላ በኩል ደግሞ ይሄ ያልገባቸው ሰዎች፣ በገንዘብ የሚያስቡ፣ ራሳቸውን ፈቃዳቸውን ያልሰጡ ሰዎች ደግሞ ሲያጉረመርሙ እናያለን። ክብርና ማጉረምረምን እናገኛለን እዛ ቦታ ላይ። እቺ ሴት ጠርሙሱን ሰብራ ስትቀባ የሽቶ መዓዛ ቤቱን ሞላ። ከዛ ኢየሱስ ጣልቃ ገብቶ ሲናገርና እነሱ 300 ዲናር እኮ እንዲህ ቢሆን፣ እቺ ሴት ማን እንደሆነች ቢያውቃት፣ ብዙ ማጉረምረም። ለምን? የእሷ የመጣችበትን background ዷን የነበረችበትን ህይወት እያሰቡ እነሱ ያጉረመርማሉ። ብዙ ይቅር ያላት ጌታ ግን ተዋት ሲል እናገኛለን። መሀል ላይ ገብቶ ተዋት፣ መልካምን አድርጋለች። ይሄ ደግሞ አለ ዛሬ ብቻ አይደለም አለ፣ ክርስቶስ እስከሚመለስ ድረስ በወንጌል ሁሉ ሲነገር ይኖራል። ይኸው ዛሬም እኛ እያወራን ነው። ስለዚህ ለእኔ አለ ጌታ እዛ ጋር ወዴት እየሄደ እንዳለ፣ ጌታ ወደ መስቀል ሞት እየሄደ እንዳለ፣ በመስቀል ላይ ስለሚሞት፣ ሬሳው በአይሁድ ባህል ሬሳ በሽቶ በከርቤ በብዙ ታሽቶ ተዘጋጅቶ ነው የሚቀበረው። ኢየሱስ ግን የሚሞተው በመስቀል ላይ ስለሆነ ቀድማ ምን አለችኝ አለ፣ አያዘጋጀች ነው ለመቃብር ብሎ እዛ ጋር ክርስቶስ እያመለከተ ወዴት እየሄደ እንዳለ፣ ከዚህ ራት በኋላ ክርስቶስ ምን እንደሚገጥመው እየተናገረ እያለ ነው። እና እዛ ቦታ ላይ ማርያም ይህንን ስታደርግ ኢየሱስን ምን እያደረገችው ነው? እያዘጋጀችው። ድሆች ከእናንተ ጋር ሁል ጊዜ አሉ ብሎም እዛ ጋር ክርስቶስ ሲናገር በዘዳግም 15 ላይ ሄደን ስናነበው በአካባቢህ ድሆች አሉ፣ ለድሆች ምን በሏቸው፣ ስጧቸው፣ ተዘርጉላቸው፣ አብሏቸው፣ አጠጧቸው እያለ ድሆች ሁልጊዜ ከኛ ጋር እንዳሉና እኛ ደግሞ እነሱን መንከባከብ፣ ማገልገል፣ መስጠት፣ መመገብ እንዳለብን ያመለክታል። እነሱ ሁል ጊዜ አሉ፣ እኔ አልኖርም። ለድሃ የሚደረገው መደረግ ሁል ጊዜ አገልግሎት ከእናንተ ጋር ናቸው። እኔ ግን አሁን እሄዳለሁ፣ ከእናንተ ጋር አልኖርም። ስለዚህ ለሀጅ የሚደረግ ሽኝት ነው። ለሚሄድ ሰው በመጨረሻው ሰዓት ላይ የሚደረገውን ድርጊት ነው ማርያም ለኢየሱስ ስታደርግለት የነበረ። ስለዚህ ክርስቶስን እንዴት አድርገን ማምለክ፣ ፈቃድን እንዴት ለእግዚአብሔር መስጠት እንዳለብን ነው ማርያም እዛ ጋር ያሳያችን። እውነተኛ በቃ ፈቃዷን ራሷን ሁለንተናዋን። ስለዚህ ሴት እኮ ታሪክ ብዙ ስናነብ እኮ ክርስቶስም እኮ ከሞት ሲነሳ የመጀመሪያ ያበሰረች ሴት ነች። ስለዚህ ክርስቶስን በእውነተኛ አምልኮ ስናመልከው እግዚአብሔር ይከብራል። እውነተኛ የሆነውን ፍቅር፣ ከነፍስ ከውስጥ የሆነውን ፍቅር በድርጊትም ልንገልጠው ያስፈልጋል። እቺ በትክክል በድርጊትም ገልጠዋለች። ያንን ለክርስቶስ ያላትን ፍቅር፣ ለክርስቶስ ያላትን መሰጠት፣ ለክርስቶስ ያላትን አምልኮ ነው ያመጣችው። በአይሁድ ባህል ሴቶች ፀጉራቸው ተሸፍነው ቤታቸው ውስጥ ለባላቸው ብቻ ነው የሚገለጡት። በጉባኤ መካከል ሲመጡ፣ በህዝብ መካከል፣ በውጭ መሸፈን ነው ያለበት። ማርያም ግን መጣችና ለክርስቶስ ገለጠችው። ክብሬ ክርስቶስ ነው አለች። የእኔ ውበቴ ክርስቶስ ነው። ትህትናዋን ያሳያል። ዝቅ ማለቷን ያሳያል። ለእውነተኛ ፍቅር የሚገባውን አምልኮ መስጠትን በማርያም ህይወት ውስጥ እዛ ጋር ያሳያል። ለላቀ ፍቅር የላቀ መሰጠትን ነው ያሳየችው። ክርስቶስ ህይወት ነው። ያዳናትን፣ ይቅር ያላትን፣ የዘላለም ህይወት የሚሰጣትን ጌታ በሰጣት ልክ ነው ራሷን የሰጠችው። እና ከዚህ ቦታ ላይ እኛም ዛሬ ልንማረው ልናየው የሚያስፈልገው ያለንን ሁሉ ነው ልንሰጥ የሚገባው። ፍቅርን እንዴት ነው የምንገልጠው? ከውስጥ የሆነ ከነፍስ የሆነ መሰጠትን ይዘን ለእግዚአብሔር ስንቀርብ፣ በእግዚአብሔር ፊት እውነተኛውን ስግደት ስናደርግ፣ ራሳችንን ስንሰጥ እግዚአብሔር ይከብራል። እግዚአብሔር በሚከብርበት ጊዜ ክብሩ ሲመጣ መቆም አንችልም። ለዚህ ነው እኮ ሰለሞን ቤቱን ሰርቶ በጨረሰ ጊዜ ሁሉም በስፍራው ቆሞ እግዚአብሔርን ሲያመልከው የእግዚአብሔር ክብር ቤቱን ሞላውና በዛ መቆም እንኳን አልቻሉም። እግዚአብሔር ሲመለክ አምላኪና የማያመልክ ይለያል። ልክ ማርያም ያንን ጠርሙስ ሰብራ ክርስቶስን ስታመልከው እሷ አምላኪ ሆና ስታመልክ የማያመልኩ ደግሞ ሲያጉረመርሙ አይተናቸዋል።
የማያመልኩ ክርስቶስን ዝም ብለው የሚከተሉ ደግሞ አሳልፈው የሚሰጡት ደግሞ በዛ ቦታ ላይ ምኞታቸው እንዴት እንደሚፈጸም ሲያስቡ የተቀመጠ ይሁዳን እናገኛለን። ዛሬም በእግዚአብሔር ቤት ውስጥ እንደዛው ነው። የገባው ግን እንደ ማርያም እግዚአብሔርን ያከብራል። እግዚአብሔር የገባቸው ሲያመልኩት የሚገባውን ክብሩን ደግሞ በቤቱ ያደርጋል፣ በህይወታችን ያደርጋል። ስለዚህ ዛሬ ፈቃዳችንን ለማን ነው የሰጠነው? ገንዘባችንን፣ እውቀታችንን፣ ህይወታችንን፣ ቤታችንን ሞልቶ የያዘው ምንድን ነው? ከዚህ መልእክት የምንማረው እያንዳንዳችን ቆም ብለን እንድናስብና ወደ ትክክለኛው ወደ እግዚአብሔር ሐሳብ እንድንገባ ይሄ ክፍል ያስረዳናል። ፈቃድን መስጠት ምን ያክል አስፈላጊ እንደሆነ፣ ብዙ የፈለገ ቢል እኛ ግን በትክክል ለእግዚአብሔር ፈቃዳችንን መስጠት እንዳለብን ከማርያም ህይወት እንረዳለን። ክብራችን፣ ህይወታችን ክርስቶስ ስለሆነ፣ እውነተኛ አምልኮ የሚገባው ጌታ እሱ ስለሆነ ለላቀ ፍቅር የላቀ መሰጠትን ልናደርግ ይገባል። እንዲሁም የመጨረሻ ልነው ፍቅር የሚገለጥበት ነው። ከአገልግሎት ሁሉ በፊት እግዚአብሔርን ማስቀደም። ድሆች አሉ። ለድሆች የሚደረግ ነገር አገልግሎት ነው። ነገር ግን እግዚአብሔር መቅደም፣ የመጀመሪያውን ስፍራ መያዝ ያለበት እግዚአብሔር ነው። ፍቅር ነው መያዝ ያለበት። ስለዚህ እንደውም ራእይ ላይ እኮ እነዛን አብያተ ክርስቲያኖች መጥቶ ክርስቶስ ሲመለከት በመካከል ያሉትን ሐዋርያት ነን እያሉ ያሉትን ለይተህ አውጥተሃል፣ ስራህንም አይቻለሁኝ፣ ድርጊትህን አይቻለሁ ይልና ለኤፌሶን ቤተክርስቲያን ምንድን ነው የሚለው? ፍቅርን ግን ጥለሃል። ማገልገል በሁሉ ይቻላል። ፍቅር የሌለው አገልግሎት ግን ውድቀት ነው። ስለዚህ እዚህ ስፍራ መጀመሪያ የሚገባውን አገልግሎት ከማገልገላችን በፊት መሰጠት ያለብንን ፈቃዳችንና መስጠት ያለብንን ማስቀደም ያለብንን እግዚአብሔርን ልናውቅ ይገባል። እግዚአብሔርን ስናስቀድም ነው አገልግሎት የሚቀጥል። እውነተኛ ፍቅር የሚገለጠው ለእግዚአብሔር የሚገባውን አምልኮ፣ ስግደት በመስጠት መገለጥ ያስፈልጋል። ይህንን ነው ከማርያም ህይወት የምንማረው። የቱን ማስቀደም እንዳለብን ከማርያም ህይወት እንማራለን። በዚህ ቦታ ላይም መቅደም ያለበት ስፍራውን ሲይዝ ክርስቶስ መልስ ሲሰጥ እናገኛለን። ዛሬም በነገራችን ላይ እኛ እግዚአብሔርን ስናስቀድም እግዚአብሔር ስለኛ ይቆማል። እግዚአብሔር ስለኛ ይናገራል። ከዚህ ይህንን ነው የተማርኩት።
እሺ እህት ፀሐይ፣ እግዚአብሔር ይባርክሽ። ጠለቅ ባለ መልኩ አቅርበሽዋል። የሁለት ድርጊቶች ወግ ብዬ reframe ያደረኩትንም ዳሰሸዋል። ዮኒዬ፣ በዚህ ላይ የምትጨምረው አለ ወንድም ዮናታን?
Just a couple of things. አየ በደንብ አድርጋ ነው ፈትፍታ ያጎረሰችን እና እግዚአብሔር ብርክ ብርክ ያደርግሽ። ከጠበቅኩት በላይ እኔ ብዙ ትምህርት የተማርኩበት ግን እንዲሁ ገረመኝ። የዮሐንስ አጻጻፍ ይገርመኛል። ከሌሎቹ ከማርቆስ፣ ሉቃስ እና ከማነው ከማቴዎስ ለየት ያለ ነው። ስም ዝርጥ አድርጎ ነው የሚያወጣው ዮሐንስ ብዙ ጊዜ። በኋላም በሌላ ቦታ ላይ ታያላችሁ ይህንን ነገር። እና most probably የሰው ስም እዚህ አሁን በዚህ ዘመን እንዳለው አለ አይደል፣ ስም ከመጥቀስ privacy እንትን ከሚለው አይነት አንጻር ሊሆን ይችላል፣ ከባህላቸው ሊሆን ይችላል፣ አላቅም። ግን አንድ ሰው አንድ ሰውም ነበረ እያሉ ነው የሚናገሩት እንጂ ስም አይጠቅሱም ሌሎቹ። ግን ዮሐንስ ግን ማርያም ነበረች እና አንዱ ደስ ያለኝ ነገር እሱ ነው። ይሄ ሁለተኛው ያለፈው ሳምንት ስናጠና ትዝ ይላችሁ እንደሆነ ክርስቶስ እንደ ንጉስ ሆኖ ወደ ኢየሩሳሌም የሄደበትን ነገር እናውቃለን። እና ንጉስ ሲመረጥ ብዙ ጊዜ ዘይት ይቀባል አናቱ እና ግን ክርስቶስ ያልተደረገለት ደቀ መዛሙርት ይሄንን አላስተዋሉ ነበረ። ግን ማርያም ግን ይሄ ነገር መሲህነቱ ንጉስነቱ በደንብ የገባት ሰው ነበረች። እና ማርቆስ የደበቀው አለ። አሁንም እዚህ ጋር ብዙ ያልተናገረው ነገር አለ። ማርቆስ ላይ ራሱ ላይ ያፈሰሰችበት ነው የሚለው፣ እግሩን mention ማድረግ አልፈለገም እና የራሱን የንጉስነቱን ብቻውን ብቻ ጠቅሶ ነው የተወው። ግን ዮሐንስ ግን ወደ እግርም አመጣው እና ያ ምንድን የሚያደርገው ከላይ እስከ ታች ድረስ ሰውነቷ በሙሉ ክርስቶስም ሙሉ በሙሉ ነው የቀባችው የሚል አመለካከት ነው ያለው። እና ያ የሚያመላክተው ደግሞ ምንድን ነው? ትዝ ይላችሁ እንደሆነ እንግዲህ በዛ ዘመን የነበሩት ሴቶቹ እና ሶስት ማርያሞች ነው ያሉት። ክርስቶስ ሐሙስ እንደሚሰቀል አላወቁም ነበር። ስለዚህ ጊዜም አልነበራቸውም። ምንድነው ዓርብ ዕለት መሰቀሉ ማለት ነው። ጊዜም አልነበራቸውም። እሱ ወደ 3 o'clock አካባቢ ነው የሞተው እና ጊዜም አልነበራቸውም። ሰው ሲሞት ወዲያው መቀባት የነበረበት ከመቀበሩ በፊት ነበር ያ ነገር መደረግ የነበረበት። ጊዜ አልነበራቸውም። ምንድን ነው ያደረጉት? ወጡ። ሉቃስ ላይ በደንብ ገልጸዋል። ወጡ ሊፈልጉ የሚቀቡትን ነገር። እና ሰንበት ግን ሲሆን፣ የሰንበትም ነገር ላመጣ ፈልጌ ነው። ሰንበት ግን ሲሆን እንደ ትእዛዙ አርፈው ነው የተቀመጡት። ሄደው መቀባትም አልፈለጉም በሰንበት፣ ያውም ጌታችን ኢየሱስ ክርስቶስ። እና ይሄ በጣም የሚገርም ነገር ነው። ለሰንበት የነበራቸው reverence እኛ ከምናስተውለው በላይ። እና ሰኞ እሑድ ጠዋት ነው እንግዲህ ለመቀባት የሄዱት። መቃብሩ መታተሙን እንኳን አላወቁም ነበር። እና ግን ማርያም ግን በትንቢት ስለተጻፈ አስቀድማ ክርስቶስን ለሞቱ እንደቀባችው ጌታችን ኢየሱስ ክርስቶስ ራሱ ተናገረ። እና ይሄ በጣም ነው የገረመኝ እውነት ለመናገር። እና ሌላም ቦታ ለጌቴሴማኒ ላይም ተመሳሳይ አይነት ታሪክ ነው የማየው እና እሱን መጥቀስ ስለፈለግኩ ነው። የቀረውን ፀሐይ በደንብ ብለዋል።
እሺ፣ በጣም እናመሰግናለን ወንድሜ ዮናታን። ወደ ሰኞ እንሄድ። እንግዲህ የእሑዱ ጠለቅ ባለመልኩ ስላቀረብነው ጊዜያችንም almost ከግማሽ በላይ ስለተጠቀምንበት የመጨረሻው እራት ይላል የማክሰኞው እና ጥናት። እና ይሄ እራት ወንድሜ ዮናታን ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ለመጨረሻ ጊዜ የበላው እራት ነው። ይሄ ደግሞ ከይሄ ድርጊት ይሄ እራት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው የመጨረሻው እንደሆነ፣ በሰማይ አብረው እንደሚውሉ፣ ከዛ በፊት አብረው እንደማይውሉ ይነግራቸዋል። እና ይሄ እራት ከፋሲካ ጋር ይገናኛል፣ ያገናኙታል የመጽሐፍ ቅዱስ ጠበብቶች ጸሐፊዎች። ወቅቱ ደግሞ የፋሲካ ወቅት ነበር። ነገር ግን ይሄ እራት የፋሲካ እራት ከሆነ ከፋሲካ ጋር የጌታ ኢየሱስ ክርስቶስ ሁኔታ ምን አገናኘ? አንደኛውና ዋናው ጥያቄ ሰንበት ትምህርት የማነሳው ለምንድን ነው የፋሲካ በግ ያልነበረው በዚህ እራት ላይ? ሀሳብን አካፍለን።
Okay፣ በጣም ጥሩ ጥያቄ ነው። Actually በጣም ሰፊ ክፍል ነው እውነት ለመናገር። ይህ ክፍል ራሱ አንድ እንትን ይወጣዋል የሚባለው አምስቱን ቢያደርጉት ደስ ይለኝ ነበር እና ግን እኔ ጥቅስ በጥቅስ እንድንሄድ ነው የፈለግኩት በዚህ ነገር ላይ ከሰንበት ትምህርታችን። አንደኛ ማርቆስ ምዕራፍ 14 ከ20 ለተመልካቾቻችንም ማርቆስ ምዕራፍ 14 ከቁጥር 22 እስከ 31 ያለውን ክፍል ነው የምናገረው። እና በማርቆስ ምዕራፍ 14:12 ላይ እንግዲህ ደቀ መዛሙርት ለክርስቶስ የነገሩት አለ። ምንድነው የሚሉት? ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርት ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት ይላል። እንግዲህ ይሄ በዛ ዘመን የሆነው ሐሙስ ዕለት ነበር። ሐሙስ ዕለት ነው የሆነው እና ክርስቶስን እንደዛ ብሎ ይጠይቁታል። ክርስቶስን መመሪያ ይሰጣቸዋል። ሄደው እንዴት እንደሚያዘጋጁ ይነግራቸዋል። እና ይሄ በአይሁዶች ወር ዘዳግም ምዕራፍ 16 ቁጥር 1 ላይ ነው ይሄን የምታገኙት። በተለይ እነዚህን ክፍሎች ቤታችሁ እንድታነቡ እፈልጋለሁ። ዘጸአት ምዕራፍ 12 ከ1 እስከ 15 ይሄ የእስራኤል ልጆች ከግብፅ ምድር ወጥተው የፋሲካ በዓል የተሰጣቸውን ጊዜ ነው የሚጠቅሰው። ያ የወጡበት ወር፣ ፋሲካ በጉ የታረደበት እና መቃኑ የተቀባበት ቀን ያ ወር ነበር የመጀመሪያ ወር ይሁናችሁ ብሎ እግዚአብሔር የሰጠው። እንግዲህ ያ ወር የአቢብ ወር ይባላል በመጽሐፍ ቅዱስ አነጋገር። ያንን የምታገኙት ዘዳግም ምዕራፍ 16 ቁጥር 1 ላይ ነው። የአቢብ ወር ነው። ነገር ግን እነሱ አሁን በአሁኑ ጊዜ የሚጠቅሙት የኒሳን ወር ይሉታል። የኒሳን ወር የሚለው የመጣው ከባቢሎን ምርኮ በኋላ ነው። የአሦራውያን ስም በኋላ ነው የተቀየረው እና በባቢሎን ምርኮ በሄዱበት ጊዜ ቋንቋቸውን ብዙ ተነካክቷል እና ያን ጊዜ የኒሳን ወርን ይዘው ነው የሄዱት እና አሁን ያላቸው የኒሳን ወርን ብለው ነው እንግዲህ የሚያቀርቡት። እና ይሄ እንግዲህ spring time አካባቢ ነው። ከ March እስከ አፕሪል ባለው ወር ውስጥ ነው በእኛ አቆጣጠር። እና በዚህ ጊዜ ነው በተለይ ፋሲካ የሚያልፍበት ቀን ከ March 26 እስከ አፕሪል 25 ባለው ጊዜ ውስጥ ነው ፋሲካ የሚሆነው። እና እነሱ አቆጣጠራቸው ሁል ጊዜ ከጨረቃ ጋር የተያያዘ ነው። ሙስሊሞች እንደሚያደርጉት ማለት ነው። ሙሉ ጨረቃ በምትሆንበት ጊዜ ጀምሮ ነው የፋሲካ በዓል የሚሆነው። እና ልክ በ10ኛው ቀን ለፋሲካ ዝግጅት ይጀምራሉ። ከዛ በኋላ በ14ኛው ቀን ማታ ላይ የፋሲካው በዓል በግ ይታረድና ወዲያው ፀሐይ ከገባች በኋላ 15ኛው ቀን መጀመሪያ ላይ በጉ የሚበላበት ሰዓት ነው። የጌታችን የኢየሱስ ክርስቶስ የእራት የሚሆንበት ቀን ልክ ሐሙስ የሚጀምርበት ማታ ምሽት እና ያንን እንድናውቅ እፈልጋለሁ። ያ ማለት እንግዲህ ኒሳን 15 ማለት ነው። ኒሳን 14 ማታ ላይ በጉ ይታረዳል። ኒሳን 15 ላይ ይበላል ማለት ነው። እና እንግዲህ ያ የቂጣ በዓል የመጀመሪያው ቀን እንደመሆኑ መሰለኝ እንደዛ ነው የሚሆነው። እና ዘሌዋውያን ምዕራፍ 23 ከ5 እስከ 6 ላለው ባነብ ደስ ይለኛል። በመጀመሪያ ወር በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን እንጀራ ብሉ ይላል። ከ14 እስከ 21 ማለት ነው ኒሳን የቂጣ በዓል የሚከበርበት 7 ቀን እርሾ የሌለበት እንጀራ የሚበሉበት ቀን ነው። እና እነዚህ ሁሉ meaning አላቸው። እርሾ የሌለበት ለምን ሆነ የሚለውን ነገር ስናጠና እንግዲህ ከኃጢአትም ጋር የተያያዘ እንደሆነ የምንመለከተው። እና እንግዲህ በጣም interesting የሆነ ነገር አገኘሁኝና እዚህ ጋር የትኛው ቀን ነው ምንድነው ሐሙስ ላይ የዋለው? ምክንያቱም ቀኖቹ ይቀየራሉ። በየዓመቱ ሁል ጊዜ ሐሙስ አይደለም የሚሆነው። አንድ ጊዜ ሐሙስ ከሆነ አንድ ጊዜ ማክሰኞ ይሆናል፣ አንድ ጊዜ ቅዳሜ ይሆናል። የአይሁዶች calendar ይቀያየራል። እና አሁን እነሱ calculate አድርገው የትኛው ነው ምንድነው ሐሙስ ላይ የዋለው ቀን ብለው calculate ሲያደርጉ ያገኙት April 3rd AD 33 ላይ ነው ብለው ብዙ የመጽሐፍ ቅዱስ ተመራማሪዎች ይናገራል። ምክንያቱም ያ ቀን ነው ሐሙስ የሆነው፣ ሌላው ቀን ወደ ሌላ ነገር ይወስዳሉ። ምክንያቱም የክርስቶስ የሞተበት ቀን እስካሁን አይታወቅም። በ30 ነው ይላል፣ በ29 AD ነው ይባላል፣ በ33 ግን አሁን ብዙዎቹ የሚወስዱት 33 AD እንደሆነ ነው የምንመለከተው። እና አሁን ቀጥታ ወደ ክፍሉ ስንሄድ ወደ ማርቆስ 14 ከ22 እስከ 34 እንደዚህ ይላል። እንግዲህ ጌታ እራት ከተዘጋጀ በኋላ ሲበሉም ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው አለ ይላል። እንግዲህ በአይሁድ በዓል ሁልጊዜ አባወራው የሚያደርገው ነገር ነው ክርስቶስ ያደረገው። እንጀራ ያነሳና አባወራው ቆርሶ ለንሱ ሀገራችንም አለ መሰለኝ ነገር ብዙ ቦታ ይደረጋል። አባት እንጀራ ቆርሶ ከሰጠ በኋላ ነው ምግብ ሰው የሚበላው እና እኛ በጣም ተመሳሳይ የሆነ ጸባይ አለን እና ምንድነው ባህል አለን። እና ይህ ዳቦ የሚያመላክተው እንግዲህ የእስራኤል ልጆች በበረሃ የተመገቡትን መናም ጭምር ነው የሚናገረው። ስለዛ መና ክርስቶስ ኢየሱስ ሲናገር ያ መና እኔ ነኝ ብለዋል። እና ግን በፋሲካ ግን ለየት የሚያደርገው ነገር ምንድነው? ይሄንን ዳቦ የሚበሉት ከመራራ ቅጠል ጋር ነበር እና ያን ጊዜ የተነገራቸው ምስ ነው። ይሄንን ዳቦውን ቂጣውን ምንም ሲበሉ ፋሲካውንም ሲበሉ ከመራራ ቅጠል ጋር ብሉ ነበር የተባለው። ምክንያቱም በበረሃ ውስጥ በነበሩበት ጊዜ የነበረውን የባርነታቸውን ሁኔታ እንዲያስታውሱ፣ ባርነት ምን አይነት መራራ መሆኑን እንዲያስታውሱ። እንዳውም ከ3 ቀን በኋላ ከወጡ በኋላ አይታችሁ እንደሆነ መራራ ውሃ እንደገና ያጋጥማቸዋል። ያ መራራ ውሃ ደግሞ አንዳንድ ጠበብቶች ሲናገሩ ይላል የእንባቸውን በባርነት የፈሰሱትን የእንባ ምሳሌ ነው። ያንን መራራ ውሃ ማራ ብለው የጠሩትን ጌታችን ኢየሱስ ክርስቶስ እንጨት ጣሉበት። እንግዲህ ያኔ ተነገራቸው እንጨት ጣሉበት ማለት መስቀሉን ጣሉበትና ወደ ጣፋጭነት ይቀይራል ማለት ነው። እና ለመስቀሉ ነው እንግዲህ ዋናው ምንድን ነው ጥላው ሳይሆን አካል ሆኖ የሚመጣው ጌታችን ኢየሱስ ክርስቶስን እያመላከተ ነበር የምንመለከተው። እና ምንድን ነው የሚላቸው ጌታችን ኢየሱስ ክርስቶስ በዚህ እራት ላይ እየነገራቸው ያለው ነገር ምንድነው? በዛ ዘመን የተጻፈው በሙሉ ክርስቶስም ተናግሯል። የተጻፈው በሙሉ ስለ እኔ የተጻፈው። ስለዚህ በዛ ጊዜ የተጻፈው ነገር በሙሉ ስርዓቱ በሙሉ እኔን ነው የሚያመላክተው። አሁን በራሱ ስጋ እየነገራቸው እየገለጸላቸው ነው ለመጨረሻ ጊዜ እንዲገባቸው እና በእርሱ ላይ ሊመጣ ያለውን እውነታ ሊመጣ ያለውን መከራ እየገለጸላቸው። ይህንን ነገር የሚገርመው ነገር ደቀ መዛሙርቶች በደንብ አላስተዋሉም። በደንብ በደንብ አልገባቸውም። Still በጣም በውስጣቸው ትግል ነበር። ክርስቶስ ግን እየነገራቸው እና እንጀራውን አርሶ ባርኮ ቆርሶ ሰጣቸውም፣ ይህም ስጋዬ ነው አለ ይላል ዮሐንስ። ስለዛ በግ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ መስክሮለታል። እና ከዛ በኋላ ውሰዱና ብሉ ይላል። መውሰድና መብላት ያስፈልጋቸው ነበር። በፈቃደኝነት ተቀብለው ያንን መቀበል መብላት ያስፈልጋል። አንዳንድ ጊዜ የጌታን እራት እኛ ስናደርግ ብዙ ጊዜ avoid ለማድረግ እንሞክራለን። በተለይ ኃጢአተኞች ነን ብለን ስለምናስብ፣ ለዚህ ነገር ዝግጁ አይደለንም ብለው ስለሚያስብ። እነዛ ደቀ መዛሙርቶች ንጹሕ ሆነው አይደለም የበሉት። በጣም ማስተዋል አለብን። ስለሚያስፈልጋቸው ብቻ ነበር የበሉት። እንዲያውም እኔ እንደሚገባኝ ከሆነ ኃጢአተኛ የሆነ ሰው ኃጢአተኝነቱን ተረድቶ ወደ ጌታችን ኢየሱስ ክርስቶስ መጥቶ መመገብ ያለበት ምግብ ካለ የጌታ እራት ነው ብዬ ነው የማስበው። እና ከዛ ጽዋውንም አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ ይላል። እና ምን ይላቸዋል? ቁጥር 24 ላይ እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። የአዲስ ኪዳን ደሜ ነው እና አዲስ ቃል ኪዳን እየመሰረተ ነው ጌታችን። በዛ ሰዓት በግ አልነበረም። አንተ ቅድም እንዳልከው በግ ያልነበረበት ምክንያት በጉ ጌታችን ኢየሱስ ክርስቶስ ነው። አዲስ ስርዓት እየመሰረተ ነው ያለው በዛ ሰዓት እያሳያቸው ይህንን ነው የሚለው፣ አዲስ ቃል ኪዳን ይላል። አዲስ ቃል ኪዳን ካለ እንግዲህ የድሮ ቃል ኪዳን አለ ማለት ነው፣ በሰውና በእግዚአብሔር መካከል የተደረገ። ይህንን ደግሞ የምናገኘው ዘጸአት ምዕራፍ 24 ላይ ሕጉን ከተቀበሉ በኋላ የእስራኤል ልጆች በእግዚአብሔር ፊት የገቡት ቃል ኪዳን እግዚአብሔር አይናገረን አንተ ተናገረን እስከ ማለት ድረስ እግዚአብሔር የሚለንን ነገር ሁሉ እናደርጋለን ብሎ ሙሴ ምን ይላቸዋል በዛ ቦታ ላይ? ይሄ የሚሰጣችሁ ቃል ኪዳን በእናንተና በእግዚአብሔር መካከል የደም ቃል ኪዳን ነው ብሎ እዛ ላይ እንዳውም የምትመለከቱት ምንድን ነው? ሙሴ ራሱ በግ አርዶ ያንን ደም ወስዶ ህዝቡ ላይ ሲረጭ ነው የምንመለከተው። አሁን ግን ክርስቶስ በራሱ ስለሆነ በግም አላስፈልገውም። ስለዚህ ቀጥታ ወደ point ኡ ነበር እየገባ ያለው እና wine እና ምንድን ነው ዳቦ ብቻ ነበረ ወስዶ ሲያደርግ የነበረው። እና ከዚህ ጋር ሰንበት ትምህርታችን ላይ ያስቀመጡት ስለ አዲሱ ቃል ኪዳን አንድ ጥቅስ አለ። ኤርምያስ 31 ከ31 እስከ 34 የተጻፈ እና በጣም interesting ነው። በተለይ በመጨረሻው ዘመን ሕጌን በልቦናችሁ አኖራለሁ፣ ሰዎች ሁሉ ምንድነው አሕዛብ ምንድነው ሁሉም ያውቁኛል የሚል ነገር አለና ያ ምንድነው የሚያመላክተው? ክርስቶስ ከተናገረው ቃል ጋር ነው ያያዝኩት እኔ። ከሞተ በኋላ ክርስቶስ ብትወዱኝ ምንድን ነው ያደረገው? ትእዛዜን ጠብቁ ከሚለው ነገር ሕጌን በልቦናቸው አኖራለሁ። አሁን transformed ሆነን ክርስቶስ ስላደረገልን የኃጢአት ዕዳችንን ስለከፈለልን ከዛ በኋላ ሕጉን ስንጠብቅ በመውደድ ላይ የተመሰረተ መጠበቅ ስለሚሆን በዛ ምክንያት ምንድን ያለ ሕጌን በልቦናቸው አኖራለሁ፣ አዲስ ቃል ኪዳን ከእነሱ ጋር እገባለሁ ይላል ኤርምያስ 31 ከ31 እስከ 34። ከዛ ቁጥር 25 ላይ ምን ይላችኋል? እውነት እላችኋለሁ በእግዚአብሔር መንግስት ከወይኑ ፍሬ አዲሱ እስከምጠጣበት እስከዚያ ቀን ድረስ ደግሞ አልጠጣውም ይላችኋል። ይሄንን ኢሳያስ ላይ እናገኘዋለን። ምክንያቱም በየወሩ መባቻ እና በየሰንበቱ አሕዛብ ሁሉ እንደሚሰበሰቡ በአዲሲቷ ኢየሩሳሌም ይናገራል እና እንዲያውም የፋሲካን በዓል የዘላለም ስርዓት ይሆናል ይላል መጽሐፍ ቅዱሳችን ራሱ። ስለዚህ ፋሲካን እንደገና በሰማይ ቤት እንደምንበላ እናውቃለን። ራእይ ምዕራፍ 19 ቁጥር 14 10 ላይ ደግሞ 19 10 ላይ እርሱ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ይህ የእግዚአብሔር እውነተኛ ቃል ነው ይላል። ከሙሽራው ጋር የምንበላው እራት አለ መጽሐፍ ቅዱሳችን የሚነግረን። ቁጥር 26 ላይ ደግሞ ስንመለከት መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ከጌታ እራት በኋላ ነው እንግዲህ ወደ ደብረ ዘይት ሲወጡ መዝሙር እየዘመሩ እንደሄዱ ይናገራል። እና ይህንን ክፍል ሳነብ እንዴ ኢየሱስም መዝሙር ሲዘምር ነበረ ለካስ የሚል ሀሳብ አመጣብኝና በጣም ገርሞኝ ነበርና በፋሲካ በዓል የሚዘመሩ ከመዝሙር ምዕራፍ 116 እስከ 118 ያሉ መዝሙሮች በተለይ በፋሲካ ዘመን ምንድነው ጊዜ የሚዘመሩ መዝሙሮች ናቸው። እና እኛ የምንዘምረው መዝሙር አለ፣ ይሄ አሕዛብ ሁላችሁ እግዚአብሔርን አመስግኑት መዝሙር 117፣ ወገኖችም ሁሉ እግዚአብሔርን አመስግኑት የሚለው ራሱ እዛ ውስጥ ተጠቅሶ እናገኛለን። እና ቁጥር 27 ላይ ኢየሱስም በዛች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ በጎችንም ይበተናሉ የሚል ተጽፏልና ይላል። ይህ ጥቅስ የሚገኘው ክርስቶስ እየጠቀሰ ያለው ከዘካርያስ 13 ቁጥር 7 ላይ ነው። ሰይፍ ሆይ ባልንጀራዬ በሆነው ሰው በእረኛዬ ላይ ንቃ ይላል የሰራዊት ጌታ እግዚአብሔር። እረኛውን ምታ፣ በጎችም ይበተናሉ፣ እጄንም በታናናሾች ላይ እመልሳለሁ። ያንን ጥቅስ ይጠቅሳል። ስለዚህ ያንን ጥቅስ ጠቅሶ ሁላችሁም ትክዱኛላችሁ፣ ሁላችሁ እንግዲህ 3 ዓመት ከእሱ ጋር የነበሩትን ሰዎች ነው እንደዛ የሚነግራቸው። ተአምሩን የተመለከቱ ሰዎች ናቸው። እና እነሱን አስበን እኛ ስናስብ ብዙ የሚያመጣው ነገር አለ እና በዚህ ብቻ አላቆመም። ምን ይላቸዋል? ትክዱኛላችሁ ብሎ ብቻ ቢያቆም ኖሮ በጣም ከባድ ነበር። ግን የተስፋ ቃል ይሰጣቸዋል። ከመስቀሉ በኋላ ያለውንም እውነታ እየነገራቸው፣ ነገር ግን ከተነሳ በኋላ 28 ላይ ወደ ገሊላ ቀድማችኋለሁ አላቸው ይላል። አንድ የምወደው ጥቅስ አለ ዕብራውያን ምዕራፍ 12 ቁጥር 2 ላይ፣ እኛ ደግሞ ሸክሙ ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ዙፋን ቀኝ ተቀምጧል እና መስቀሉን ጊዜ ክርስቶስ ያሳለፈው ከፊቱ ከመስቀል በኋላ ያለውን በመመልከት ነበር ያሳለፈው። ያ ብርታቱ ነበር እና ለደቀ መዛሙርቶችም ይህንኑ ነበር የሚነግረው። ከተነሳ በኋላ በእምነት ነው የሚነግራቸው። By the way ጌተሰማኔ ላይ ሌላ ታሪክ ያለው ይመስላል የኢየሱስን ጸሎት ስንመለከት፣ ግን በእምነት ነበር እዚህ ጋር የሚነግራቸው። ከተነሳ በኋላ ወደ ገሊላ ቀድማችኋል አላቸው። እና ሌላ ቦታ እንግዲህ በጌታ እራት ላይ ከእናንተ አንዱ ይክደኛል የሚል በሌላም ወንጌል ውስጥ የተጻፈልን አለ እና ያልጠበቁት ንግግር ነበር በእውነት ለበዛ ሰዓት ስናስበው። እንዲያውም ከኔ ጋር ወጭት ውስጥ እጁን አስገብቶ የሚበላ ይላል። ለይሁዳም ትልቅ የንስሐ ጊዜው ነበረ እና አሁን ቅድም ስለ ማርያም ተመልክተናል። አሁን ደግሞ ስለ ይሁዳ እንመለከታለን። እና ክርስቶስ ይሁዳንም ማርያንም የወደደበት ፍቅር አንድ አይነት ፍቅር ነው። ብዙ ጊዜ የተለያየ ፍቅር ያለው ይመስለናል፣ ግን አይደለም። እና ለክርስቶስ in a way ለይሁዳም እየነገረው የነበረው እንዲመለስ ነበር፣ ንስሐ እንዲገባ ነበር። ግን ሰይጣን ወደ ልቡ እንደገባና ማድረግ የሚፈልገውን ነገር እንዳደረገ መጽሐፍ ቅዱስ ይናገራል። ቁጥር 29 ላይ ጴጥሮስም ሁሉ ቢሰናከሉ፣ አሁን ጴጥሮስን ያመጣልናል። ሁሉ ቢሰናከሉ እኔ ግን ከቶ አልሰናከልም ማለት እና ይህንን ሳስብ ጴጥሮስ እንዴት ይህንን ሊል ቻለ? ሁሉ ቢሰናከሉ፣ ድፍረቱ ራሱ ይገርመኛል። እኔ ግን ከቶ አልሰናከልም ማለት። እና ጴጥሮስ ይህንን ሲናገር እርግጠኛ ሆኖ ከልቡ ነበር የሚናገረው። By the way ዝም ብሎ አይምሰላችሁ፣ አይምሰለን ለማስመሰል። ነገር ግን በዛ ሰዓት የነበረው ስሜቱ ያ እንደነበረ እንመለከታለን። እና ያ ምንድን ነው እኔን የሚያሳስበኝ በስሜታችን ላይ በፍጹም አድርገን rely ማድረግ እንደማንችል ነው የሚያሳስበኝ። የመከራው ጊዜ ሲመጣ መቆም የምንችለው በእግዚአብሔር ጸጋ፣ በእግዚአብሔር ጸጋ ብቻ ብቻ እንደሆነ ነው የሚያሳስበኝ። ከዛም ደግሞ ጉልበታችን ካልተንበረከከ፣ ቃሉ በውስጣችን ከሌለ በጣም እንዳውም ከባድ እንደሚሆን ተስፋ አደርጋለሁ። እና ያንን ያሳሰበኝን በፍጹም በስጋ ልንመካ አንችልም። ኢየሱስም እውነት እልሃለሁ ዛሬ በዚህች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው ይላል። እና ይህን ዝም ብሎ አልነበረም ክርስቶስ የሚናገረው፣ ጴጥሮስ ደካምነቱን እንዲረዳ ሲነግረውም ደግሞ እንደዚህ በኃይለኛ ቃል አይደለም፣ በርህራሄ ነበረ እየነገረው፣ በፍቅር ነበር እየነገረው የነበረው። እና ኧረ ተው፣ እንደዛ አትበል፣ ተጠንቀቅ፣ ሊመጣብህ ያለው እውነታ ይሄ አይደለም እያለው ነበረ ለክርስቶስ ክርስቶስ የሚነግረው። እና እሱም ቃሉን አበርትቶ ይላል። ጴጥሮስ ግን አልገባውም። አሁንም ማርቆስ ላይ ነው ማግኘት ይገርመኛል። እሱም ቃሉን አበርትቶ ከአንተ ጋር የምሞት እንኳን ቢሆን ከቶ አልክድህም አለ። ሁሉም ደግሞ እንደዚህ አሉ ይላል። ጴጥሮስ ብቻ አይደለም ያለው፣ ማርቆስ ይህን እንኳ መጨመሩ በጣም ደስ ብሎኛል። ሁሉም ደግሞ እንደዚህ አሉ ይላል። እና ጴጥሮስ ያንን ማስጠንቀቂያ ሊቀበል አልፈለገም። እና መጨረሻ ላይ የሚጠቅሰው ጥቅስ ያለው ምንድን ነው? ስለዚህ ጉዳይ ስንመለከት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10:12 ላይ እንደዚህ ይላል። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አንድ ሰው ሲናገር ምን አለ? አንድ ሰው እንደዚህ አለ፣ እኔ ከዚህ ኃጢአት በላይ ነኝ ብሎ በትምክህት መናገር ሲጀምር ወድቋል። Already የወደቀው ገና ኃጢአቱን ሳይሰራ ነው የሚል ሀሳብ የሰጠ ሰው አለ። እኔም በዚህ ማምናለሁኝ እና ቆሜያለሁ የሚል እንዳይወድቅ ይጠንቀቅ። እና ያንን የተማርኩበት።
እሺ ዮኒ፣ በጣም እግዚአብሔር ይባርክህ። የማክሰኞውን ክፍል ማነው የሰኞውን ክፍል የመጨረሻው እራት በሚለው ላይ በጣም ሰፋ አድርገህ ጊዜ ወስደህ ነው ያቀረብከው። በእውነቱ ከጊዜ አንጻር ወደሚቀጥለው መሄድ ነው የምፈልገው። እህት ፀሐይ፣ ወደ ማክሰኞ ስንሄድ ስለ ጌቴሰማኔ ነው። ጌቴሰማኔ የሆነው ምንድን ነው?
እሺ ዮኒ ሰፋ አድርጎ ቆንጆ አድርጎ አቅርቦልናል። እግዚአብሔር ይባርክ ዮኒ። እንግዲህ አሁንም እያወራን ያለነው ስለዚህ የፋሲካ እራት በተደረገበት ቦታ እየተሰሩ እየተካሄዱ ያሉትን ነገሮች እያየን ነው የመጣ ነው። እና በዛ በፋሲካ እራት ክርስቶስ ተመለከ፣ የሚገባውን ዝግጅት በማርያም በኩል ሲደረግ እናያለን። ከዛም እንደገና ክርስቶስ ደግሞ ማሳሰብ፣ መምከር፣ መንገር ያለበትን ነገር የመጨረሻ ቃል ነው እየሰጠ ያለው። ክርስቶስ ከዚህ በኋላ በዚህ መንገድ አያገኙትም። ከዚህ በኋላ ከነሱ ጋር አብሮ ራት አይበላም ወይም ከነሱ ጋር በየአገልግሎት ስፍራው አይሄድም እና የመጨረሻ ከባድ ቃል ነው እያስተላለፈ ያለው። መዝጊያ ቃል ነው፣ ማሰሪያ ቃል ነው እስካሁን አብሯቸው በነበረ ጊዜ እና ወደፊት ደግሞ የሚሄዱበት፣ የሚኖሩበት፣ የሚያደርጉበት ሁሉ አቅጣጫ የሚያሳይበት። ብዙ ጊዜ ሰዎች ሊሞቱ ሲሉ የመጨረሻ የሚሰጡት ቃል በጣም ከባድ ቃል ነው እና ክርስቶስ ይህንን ነው እያደረገ ያለው። አብረውት ላሉት ደቀ መዛሙርቶቹ ሲያስተምራቸው ለቆየው ደቀ መዛሙርቶች፣ ወደፊት ደግሞ አደራ እያስተላለፋቸው ቀጣዩን ስራ ለሚሰሩት እያሳያቸው እየነገራቸው ነው አብሯቸው የቆየውና አሁን ወደ መጨረሻው እየሄደ ነው ክርስቶስ። እነሱም እያዩ ነው፣ አብረውት ነው ያሉት። እና ከዚህ በኋላ ከራቱ በኋላ ክርስቶስ ወደ ጌተሰማኔ ነው የሄደው። ይሄ ጌተሰማኔ የአትክልት ስፍራ ነው እና ጌተሰማኔ ብዙ የወይራ አትክልት ያለበት ስፍራ ነው። ከዛ ደግሞ የወይራ ዘይት የሚጨመቅበት ቦታ ነው ያ ቦታ። እና እዛ ብዙ የወይራ ዘይት የሚጨመቅበት ስለሆነ የወይራ ዘይት ሲጨመቅ በማጠራቀሚያው ዕቃ በስልቻም ሆነ በነሱ በሚያደርጉበት ውስጥ በከረጢት ውስጥ አድርገው ከረጢቱን ይደራርቡታል። ከዛ በኋላ ትልቅ ከባድ ብረት ከላይ ይጫናል እና ያ እየተጫነው እየተጨመቀ ሲወጣ የሚወጣው የወይራ ዘይት ደግሞ ደም የሚመስል ነው። እዛ ስፍራ ያ የሚካሄድበት ቦታ እንደነበረ፣ የወይራ ዘይት የሚጨመቅበትም ቦታ እንደነበረ ይሄ ጌተሰማኒ የሚባለው ቦታ ሳነብ አንድ ቦታም ላይ አግኝቻለሁ። እና ክርስቶስ ወደዛ ስፍራ ነው የሄደው። እዛ ስፍራ ሄዶ ነው ሲጸልይ የምናገኘው። ወደዛ ስፍራ ሲሄድ ደግሞ ሶስቱን ደቀ መዛሙርቶች ነው ይዞ የሄደው። እና እዚህ ላይ እንደሚነግረን ማርቆስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ እንደሄደ ብዙ ቦታ ላይ እነዚህ ሶስቱን ደቀ መዛሙርቶችም ሁለት እያረገ ሶስት እያረገ ሲልካቸው እዛም የራቱን ቦታ እንዲያዘጋጁ እንዲጠይቁ፣ ይሄ የውሃ እንስራ ተሸክሞ ሲሄድ ታገኛላችሁ፣ ተከትላችሁት ግቡ ያሉትም እነሱ እንደሆኑ እናገኛለን በወንጌላት ላይ ስናነብ። እና አሁንም ሶስቱን ነው ይዞ ሄደ። ሶስቱን ይዞ ሄዶ እንደገና ደግሞ ከ12ቱ ሶስቱን ይዞ ሄደ። እንደገና ደግሞ ከሶስቱ ደግሞ እሱ ራቅ ብሎ እየተለየ ሲሄድ እናገኘዋለን። ለብቻው የሚለይበት ጊዜ ስለሆነ ለብቻው ፈቀቅ ብሎ ሲጸልይ እናንተ በዚህ ሁኑ ብሎ እሱ ሄዶ ሲጸልይ እናገኘዋለን። በዛ ቦታ ላይ ግን ምንድን ነው የሆነው? ክርስቶስ ነፍሱ ስትጨነቅ እናያለን። ሲያዝን፣ ሲደነግጥ በብዙ ቦታ ላይ እንደውም ማርቆስ ነፍሴ እስከ ሞት ድረስ እጅግ አዘነች ብሎ ነው ሲጽፍልን የምናየው። ወይም ሊደነግጥና ሲተክዝ ጀመር ብሎ ይነግረናል። ሉቃስ ላይ ሄደን ስናይ ደግሞ በፍርሃት ሲጣጣር ይለዋል። ወዙም በምድር ላይ እንደ ደም ሆኖ ሲወጣው ሲፈሰው የደም ላብ ሲያልበው ብሎ ደግሞ ሲጽፍልን እናገኛለን። ማርቆስም ሉቃስም ዮሐንስም ማቴዎስም ይህንን ነገር ጽፈውልናል። ክርስቶስ በዛ ቦታ በብዙ ጭንቀት ሆኖ ነው ሲጸልይ የነበር እና በዚህ ጸሎት ውስጥ ግን እንደገና ወደ ደቀ መዛሙርቶቹ ሲመጣ እናገኘዋለን። ወደ እነ ዮሐንስ ጋር ሲመጣ እነሱ ግን ምን ብለው ነበር ይለናል ማርቆስ ሲነግረን፣ እንቅልፍ ተጫጭኗቸው ነበር። እንደውም ባነበው ጥሩ ነው። ጴጥሮስን ያዕቆብንና ዮሐንስን ይዞ ሄደ፣ እጅግ ያዝን ይጨነቅ ጀመር። ደግሞ ነፍሴ እስከ ሞት ድረስ እጅግ አዘነች ይላል። ከዛ እዚህ ሁኑና ነቅታችሁ ምን በሉ ጠብቁ አላቸው። ነቅታችሁ ጠብቁ ብሏቸው ነው ክርስቶስ ፈቀቅ ብሎ ሲጸልይ። ጥቂት እልፍ ብሎም በምድር ላይ በመውደቅ ቢቻል ሰዓቱ ከእርሱ እንዲያልፍ ጸለየና አባት አባት ሆይ ሁሉ ነገር ይቻልሃልና ይህንን ጽዋ ከኔ አርቀው፣ ነገር ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን አለ። ተመልሶ እንደገና ይህን ጸልዮ ወደ ደቀ መዛሙርቶቹ ተመልሶ ሲመጣ እናገኘዋለን። ምን ሆነ? ደቀ መዛሙርቱ ተኝተው አገኟቸው። ከዛ ጴጥሮስን ስምዖን ሆይ ተኝተሃልን? አንድ ሰዓት እንኳን ነቅተህ መጠበቅ አቃተህ። እዚህ ጋር መጠበቅ አቃተህ ነው ያላቸው። ነቅታችሁ ጠብቁ ብሏቸው ነው የሄደው።
መጠበቅ አቃተህ፣ መጠበቅ አቃታቸው፣ ነቅተው መጠበቅ አቃታቸው። ወደ ፈተና እንዳትገቡ ትጉና ጸልዩ። መንቃት፣ መጸለይ። የነቃ ሰው ነው የሚጸልየው። የተኛ ሰው ሊጸልይ አይችልም። ክርስቶስ ነቅታችሁ ጠብቁ አላቸው። መጥቶ እንደገና ደግሞ ወደ ፈተና እንዳትገቡ ጸልዩ፣ ተግታችሁ ጸልዩ። እንደገናም ሄዶ የመጀመሪያውን ጸሎት ደግሞ ጸለየ። ዳግመኛም ሲመለስ ዓይናቸው እንቅልፍ ከብዶ ተኝተው ነበር። ስለዚህ ክርስቶስ እየተመላለሰ ያያቸው ነበረ። ሲያያቸው አልነቁም፣ ሁለተኛም ደግሞ አልጸለዩም። እሱ ግን እንዲነቁና እንዲጸልዩ ያሳስባቸው ነበረ። መጨረሻ ክርስቶስ ሄዶ ጸለየ። አባት ሆይ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን። ክርስቶስ ለአባቱ ፈቃዱን የሰጠው የመጨረሻ የራሱን ፈቃድ የለቀቀበት ስፍራ ጌቴሴማኒ ነው። ለምን እዛ ቦታ ላይ የኔ ፈቃድ አይሁን ያንተ ፈቃድ ይሁን። ማርያም ፈቃዷን፣ ክርስቶስና ማርያም ስለ ፈቃድ መስጠት ስናይ ማርያም ፈቃዷን በዛ በራት ግብዣ ላይ ፈቃዷን ሰጠች ለእግዚአብሔር። ኢየሱስ ደግሞ በጌቴሴማኒ ፈቃዱን ለአባቱ ሰጠ። ግን ይጨነቅ የነበረው፣ ያዝን የነበረው፣ ይተክዝ የነበረው ለምንድን ነው የሚል ጥያቄ እናነሳለን። ክርስቶስ የመጨረሻው ሰዓት ነው እዛ ጋር ያለው። አሁን የአብ ፈቃድ የሚፈጸምበት ነው። የመጣበት ዓላማ፣ የመጣበት ሐሳብ የሚፈጸምበት ነው ጊዜ ነው። ስለዚህ በዚህ ጊዜ ላይ የዓለምን ሁሉ ኃጢአት ተሸክሞ ኃጢአት ሊሆን ነው ኢየሱስ። ኃጢአት የማያውቀው ክርስቶስ አሁን ኃጢአተኛ ሊሆን ነው፣ ኃጢአትን ሊሸከም ነው። ያንን ኃጢአት ሲመለከተው ምን ያክል ከባድ እንደሆነ፣ ያ ኃጢአት ደግሞ እግዚአብሔር አብ ኃጢአትን ማየት አይችልም። ክርስቶስ ኃጢአትን ሲሸከም ከአባቱ ሊለይ ነው። ያቺ ሰዓት በራሱ ፈቃድ ሆኖ ሲመለከት የአብን ፈቃድ ምን ያክል ከባድና አስጨናቂ እንደሆነ ክርስቶስ ሲጨነቅ የደም ላብ ሲያልበው እናያለን እዚህ ቦታ ላይ። ነገር ግን እዛ ቦታ ላይ ክርስቶስ በጭንቀት መሞት ስለሌለበት፣ ሰው በጣም ከአቅሙ በላይ ጭንቀት ውስጥ ሲገባ ይሞታል እና ክርስቶስ መሞት ያለበት በመስቀል ላይ ስለሆነ፣ ስጋው መቆረስ ያለበት መስቀል ላይ ስለሆነ፣ ደሙ መፍሰስ ያለበት መስቀል ላይ ስለሆነ፣ በጌቴሴማኒ ስላልሆነ የእግዚአብሔር ፈቃድ ይፈጸም ዘንድ ኢየሱስ ፈቃዱን ለአባቱ ሰጠ። እናም እንደውም በሌላ ቦታ ላይ የሚያጽናናው መልአክ መጣለት የሚል ቃል እናገኛለን። ከዛ በኋላ ግን ኢየሱስ ሶስተኛ ጊዜ ተመልሶ መጥቶ አሁን አለ፣ ልክ ፈቃዱን ሲሰጥ፣ የአብ ፈቃድ እንዲፈጸም ሲለቅ፣ በአብ ፈቃድ ውስጥ ሲገባ አቅም አግኝቶ የራሱን ፈቃድ ሲተው መጣና ሐዋርያቶቹን ኑ አሁን ጊዜው ደርሷል፣ ሰዓቱ አሁን ነው ብሎ ይዟቸው ወደሚፈልጉት፣ ክርስቶስን ወደሚይዙት፣ ወደ መስቀል ወደሚወስዱት ሲመጣ እናገኛለን። ምንድን ነው የምንማረው በዚህ ቦታ ላይ? አንደኛ መንቃት፣ ነቅተን እንድንቆም፣ ነቅተን እንድንጠብቅ፣ መንቃት ብቻ ሳይሆን በጸሎት ተግተን እንድንጸልይ፣ የሚመጡትን ፈተናዎች ሁሉ መቋቋም የምንችለው ፈቃዳችንን በመንቃት ለእግዚአብሔር አሳልፈን በጸሎት ስንሰጥ የእግዚአብሔር ኃይል ይመጣል። በዛ መከራ ውስጥ ሁሉ ማለፍ የምንችለው። የማይጸልይ ሰው፣ ያልነቃ ሰው መከራዎችን ማለፍ አይችልም። ያልነቃ ሰው፣ የማይጸልይ ሰው የእግዚአብሔርን ፈቃድ ማድረግ አይችልም። ኢየሱስ እዚህ ጋር እያስተማረ ያለው ለደቀ መዛሙርቶቹ የእግዚአብሔር ፈቃድ ሊሆን ነው።
ለእግዚአብሔር ፈቃድ ደግሞ የራስን ፈቃድ መልቀቅ ያስፈልጋል። የራስን ፈቃድ ለመልቀቅ ደግሞ መንቃት ያስፈልጋል። መንቃት ብቻ ሳይሆን መጸለይ ያስፈልጋል። ለምን? የራሳችንን ፈቃድ ስንለቅ ኃይል ይለቀቃል። ኃይል የሚለቀቀው ደግሞ በጸሎት ውስጥ ስንሆን ነው። የእግዚአብሔርን ፈቃድ መቀበል የምንችለው በጸሎት ስንሆን ነው እና እግዚአብሔር የማይተው አምላክ ነው። ነቅተን ስንጸልይ፣ እግዚአብሔርን ስንፈልግ፣ ፈቃዳችንን ስንሰጥ፣ በመከራ ውስጥ ሁሉ ብናልፍ አቅም የሚሆነን እግዚአብሔር ስለሆነ፣ ኃይል የሚሆነን እግዚአብሔር ስለሆነ፣ የማይተው አምላክ እሱ ስለሆነ፣ ይህንን በምትሰሙ ሁሉ ወደ እግዚአብሔር መቅረብ፣ ፈቃድን ሰጥቶ በእግዚአብሔር ሐሳብ ውስጥ መግባት አቅም፣ ኃይል፣ ጸጋ፣ በረከት ከእግዚአብሔር ማግኛ መንገድ ነው። ከእግዚአብሔር ጋር ሆኖ መዳኛ መንገድ ነው ጸሎት። ስለዚህ በዚህ ቦታ ላይ ክርስቶስ ያሳየን እየነገረን ያለው፣ ለደቀ መዛሙርቶቹም እያሳያቸው ያለ፣ አዎ ጠላት አለ፣ አዎ የሚዋጋ አለ። ነገር ግን የእግዚአብሔር ፈቃድ በዛ ውስጥ ይፈጸማል። ምን ስንሆን? እኛ ከእግዚአብሔር ጋር ተስማምተን ስንቆም፣ ለእግዚአብሔር ፈቃዳችንን ሰጥተን በጸሎት ስንተጋ፣ የጸሎትን ኃይል ነው እዚህ ቦታ ላይ የምናየው። ኢየሱስ ጸለየ፣ ፈቃዱን ሰጠ፣ ወደ መስቀል ሄደ። ዛሬም እኛ ይህንኑ መንገድ ነው የምንሄደው። ለደቀ መዛሙርቶቹ የሚያሳያቸው ኢየሱስ፣ ዛሬም ደቀ መዛሙርት የሆንን ሁሉ መስቀሉን ተሸክመን ወደ መስቀል ነው የምንሄደው። ወደዛ ነው የምንጓዘው። ወደ ያንን መስቀል ተሸክመን ደግሞ ለመሄድ ፈቃዳችንን ለቀን የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የመንፈስ ቅዱስን ኃይል ስንቀበል ነው የሚሆነው እና ይህንን ነው ከዚህ የተማርኩት ወሬ።
እሺ፣ በጣም እናመሰግናለን። ነገር ግን ጊዜያችን እያጠረ ስለሄደ we need to somehow ይህንን ነገር summarize አድርገን ለመጨረስ ለመሄድ እንሞክር። በጣም እግዚአብሔር ይባርክሽ። የሮቡ ነው የሚቀጥለው። የእኔ የሚኖርህ 5 ደቂቃ ነው የሮቡን summarize አድርገህ ለማቅረብ። ከኢየሱስ ለመሸሽ ሁሉን መተው ይላል እና ይሄ አሁንም ቢሆን focus ያደረገው በአንድ ወጣት ልጅ ድርጊት ነው እንጂ በወቅቱ ይካሄድ የነበረውን ታላቁን ተጋድሎ የሰንበት ትምህርት ክፍል በደንብ አድርጎ አላቀረበውም እና I'm kind of ለምን ጠለቅ ብለው እንዳላዩት አልገባኝም። ጌታ ኢየሱስ ክርስቶስ የሚያደርገውን ተጋድሎ አንድ ልጅ ልብሱን ጥሎ ሸሸ በሚለው ላይ ነው focus ያደረገው። That's not really the main point እዚህ ላይ መነሳት ያለበት የሚል ነው የኔ ሀሳብ። እና እንደው 5 minutes, in 5 minutes ይህንን ሀሳብ እስኪ summarize አቅርብልን የሮቡን።
Okay, 5 minutes is very difficult፣ ግን summarize ለማቅረብ እንድታነቡት ቤት ማርቆስ ምዕራፍ 14 ከ43 እስከ 52 አንብቡት። እንግዲህ ያው ይሁዳ ወደ ክርስቶስ ጭፍሮቹን ይዘው መጥቶ አሳልፎ ይሰጠዋል፣ ስሞ ይሰጠዋል። እዛ ላይ አንድ ትምህርት የተማርኩት ነገር ምንድን ነው? ይሄ ፍቅር በሚመስል ሰላምታ ሰውን አሳልፎ መስጠት ቀላል ነገር አይደለም፣ ጭካኔ ባለበት ሁኔታ። እና መጽሐፍ ቅዱሳችን የበግ ለምድ ለብሶ የሚሏቸው እንደዚህ አይነቶቹ ሰዎች ነው። እና አንዳንድ ጊዜ ሰው አፈቅርሃለሁ ሲልህ በእርግጥ ያፈቅርሃል ወይ ነው ጥያቄው። የልቡን እግዚአብሔር ነው የሚያውቀው። እና ከዛ ክርስቶስን ይይዙታል። ጴጥሮስ ሰይፍ ወስዶ የባሪያውን ጆሮ ይሰካል፣ እንትን ይቆርጣል። እንዳውም ዮሐንስ ስለዛ ሲናገር ጴጥሮስ ነው ይላል። ማርቆስ ግን አሁንም እዚህ ቦታ ላይ አንድ ሰው ነው የሚለው። እሱን እንድናስብ እፈልጋለሁ። አይናገርም እና ክርስቶስ የባሪያውን ጆሮ ይፈውሳል። የምናውቀውን ታሪክ ነው የምነግራችሁ። በጣም እያሳጠርኩትን ነው። እና አንድ ቦታ ላይ ክርስቶስ የተናገረው ምንድነው? ሰይፍን ወደ ሰባጋባ ክተት፣ አብ የሰጠኝን ጽዋ አልጠጣትምን ይላል። ሰይፍ የሚያነሱ ሁሉ ይጠፋሉ የሚልም ቃል ተናግሯል።
በሰይፍ
እና እሱን እንድናስብበት እፈልጋለሁኝ። እና እዚህ ላይ አንደኛው የተማርኩት ምንድን ነው? የዚህ ዓለምን ሰይፍ ይዘን ስንነሳ ብዙ ጊዜ ልክ እንደ ጴጥሮስ ጆሮ ብቻ ነው የምንቆርጠው። ግን ጴጥሮስ ይሄ በሁለት አፍ የተሳለውን ሰይፍ የእግዚአብሔርን ቃል ይዞ በኋላ ይነሳል።
ያንን ሲነሳ ግን ልብ ነው የቆረጠው። ያንን ሐዋርያት ስራ ምዕራፍ 2:37 ላይ ያለ ጥቅስ አለ። በጣም የምወደው ጥቅስ ነው። እና ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። እና በተለይ ቤተክርስቲያን ሰይፍ፣ ይህንን ሰይፍ የእግዚአብሔርን ቃል ይዛ ስትነሳና ስትወነጭፍ አስተካክላ ካልወነጨፈች የምታደርገው ጉዳት በጣም ብዙ ነው ብዬ አስባለሁኝ። እና ይህንን ሁላችንም እያለፍንበት ነው። አንዳንድ ጊዜ የእግዚአብሔርን ቃል ለማይገባ ነገር ልንጠቀምበት እንችላለን። እና በተለይ ክርስቶስ ያንን ጆሮ የፈወሰበት ምክንያት አለው። ጴጥሮስም እንዳይያዝ አብሮት ሊያድነውም ነው። ሁለተኛም ነገር ደግሞ ደቀ መዛሙርቶቹ ያደረጉትን mess የመጨረሻም እንኳን ቢሆን ትቶ አልሄደም ክርስቶስ። ያንን fix አድርጎ ነው የሄደው። እሱንም እንድናስብ ፈልጋለሁኝ። እና ይሄ አንተ አሁን ያልከው ነገር ስለዛ ወጣት የሚናገረው ነገር ምንድን ነው? ቁጥር 51 ላይ ነው ያለው። ሁሉም ትተውት ከሸሹ በኋላ ክርስቶስ ትንቢቱ መፈጸም አለበት ካለ በኋላ እንደዚህ ይላል። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር ይላል። መጀመሪያ ራሱ እርቃኑን ተሸፍኖ የተከተለበት ምክንያት ለምንድን ነው? ስለማንድን ነው የሚያወራው? እና አንዳንድ ሰዎች እንግዲህ ስለዚህ ጎበዝ ሲናገሩ ማርቆስ ራሱ ይሄንን የጻፈው ማርቆስ ነው ብለው ያምናሉ። እና ምክንያቱም ባለፈው ሳምንት አጥንተናል። ማርቆስ ማንነቱን ባለፉት ጥናታችን actually ማርቆስ ምንነቱን ስንናገር እናቱ ማርያም ቤት እነ ጴጥሮስ ተሰብስበው ነበር እና የማርቆስ ስም እዛ ላይ ይጠቀሳል። ስለዚህ የጌታ እራትም የተደረገው እዛ ነው ተብሎ ነው የሚታመነው እንግዲህ። ስለዚህ ይሁዳ ስለወጣ ተመልሶ ሲመጣ የመጣበት ወደ ማርቆስ ቤት ነበረ እና ማርቆስ ያንን ሲመለከት ይሁዳው ከነጭፍሮቹ መምጣቱን ሲመለከት ልብስም በአግባቡ ሳይለብስ ነጠላ እንዳልገለደመ ይዞ ወጥቶ ክርስቶስን ለመናገር ሊይዙ መጥተዋል ብሎ ለመናገር ከሄደ በኋላ somehow ይሁዳ ምንድነው ኢየሱስ እዛ አለመኖሩን ሲያውቅ ከዛ ቀጥሎ ወደ ጌተሰማኔ garden እንደሚኖር አውቆ ሄደ። ከዛ በኋላ ያለውን ታሪክ ነው ብለው አንዳንድ ሰዎች ይናገራሉ። እንዳውም ስሙንም ያልጠቀሰበት ምክንያት፣ ይህንን የጠቀሰበት ምክንያት ምናልባት የጴጥሮስን ክህደት ስለተናገረ ይህንንም ነገር ደግሞ ለጴጥሮስም ጭምር ስለጻፈው የማርቆስን መጽሐፍ ምናልባት የራሴንም ታሪክ አብሬ ልጨምር ብሎ ያስገባው ነገር ነው ብለው ያምናሉ። እንግዲህ ይሄ የሚያምኑበትን ነገር ነው የምናገረው፣ ምንም እንትን አይደለም። እና ለምን ሰንበት ትምህርቱ እዛ ላይ concentrate እንዳደረገ አላውቅም። እና መጨረሻ የምናገረው ነገር ምንድን ነው? እንግዲህ በማቴዎስ 27 ከ3 እስከ 7 በዛ ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ፣ 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ሰጠ ይላልና ይቺ የ30 silver ብር ማለት አንድ ባሪያ የሚሸጥበት ዋጋ መሆኑን ዘጸአት ምዕራፍ 1:32 ላይ በሬ አንድ ባሪያ ወቅቶ ቢገለው ካሳ እንዲከፈል የተነገረው 30 piece of እንትን ነው፣ silver ነው። እና ያ እንግዲህ ጌታችን ኢየሱስ ክርስቶስ እንደምን እንደተሸጠ አይነት በባሪያ ዋጋ ነበር የተሸጠው። ፊልጵስዩስ ምዕራፍ 2 ላይ አይደለም የባሪያ መልክ መስሎ ይዞ መጣ ይላል እኮ። እና መጽሐፍ ቅዱስ ላይ ያሉ ነገሮች በጣም ይገርሙኛል እንዴት match እንደሚያደርጉ። እና ከዛ ይሁዳ ሄዶ ራሱን አንቆ ይገላል፣ ገንዘቡን ይመልሳል። እና ስለ ገንዘብ አንድ ጥቅስ ብቻ ጠቅሼ መሄድ እፈልጋለሁኝ። በማቴዎስ ምዕራፍ 6:25 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይጠላል፣ ሁለተኛውን ይወዳል፣ አንዱን ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። እኔ comparison ኑ በጣም ይሄ እንዴት አድርጎ ከባድ እንደሆነ ልነግራችሁ አልችልም። አንዱን መጥላት አለብን አንዱን ለመውደድ፣ አንዱን መናቅ አለብን ወደ አንዱ ለመጠጋት። ሁለቱም አይቻልም ነው መጽሐፍ ቅዱስ የሚለው። ያ ማለት ገንዘብ ጥቅም ላይ አይውልም ማለት አይደለም። ግን የገንዘብ መውደድ ብዙዎችን ሰዎች ክርስቲያኖችም ጭምር የሚያጠፋ ነገር እንደሆነ እንድናስተውል የይሁዳ ታሪክ ያስተምረናል ብዬ አስባለሁ። በዚህ ጨርሳለሁ።
እሺ፣ thank you ዮኒ፣ በጣም እግዚአብሔር ይባርክ። ወደ እዚህ ፕሮግራም ተከታታዮች ወደ ማጠቃለያ ክፍል እየመጣን ነው። የማጠቃለያ ክፍላችን የሚሆነው ሐሙስ ነው። እንግዲህ በሐሙስ ላይ እህት ፀሐይም ወንድም ዮናታንም ሀሳባቸውን አጠር አጠር አድርገው ያካፍሉናል። የሐሙሱ የሚለው ያው ወንድም ዮናታን ነካ አድርጎታል። የሮቡን ሲያነሳ ጥያቄው ርዕሱ ምን ይላል? አንተ ማን ብሎ ጥያቄ ያነሳል። እንግዲህ ጥያቄ አንተ ማን ብሎ ካነሳ የሚቀጥለው ይህን ጥያቄ ማን ነው የጠየቀው? እህት ፀሐይ፣ የሰንበት ትምህርቱ ያነሳው አንድ ነጥብ አለ። ምን ይላል? ከዚህ የተነሳ ቅድም ወንድም ዮናታን ምን አለ? ጴጥሮስ ጌታ ኢየሱስ ክርስቶስን ክዶት ነበር መጽሐፍ ቅዱስ ይላል። ወንድም ዮናታን ያለው ብቻ ሳይሆን እና ከዚህ የተነሳ ጴጥሮስ ኢየሱስን በመካድ እርሱ መሲህ መሆኑን እያሳየ ነበር ይላል። እንዴት ነው የጴጥሮስ ድርጊት ጌታ መድህንና መሲህ መሆኑን የሚያሳየው? መካዱ እንዴት ነው ስለ ጌታ ኢየሱስ ክርስቶስ መሲህና መድህንነት የሚመሰክረው? ይህንንም የተነሱትንም ጥያቄዎች እስኪ አጠር አድርገሽ አቅርብልኝ። ከዚያ ዮናታንም ሀሳብ ወንድም ዮናታንም ሀሳብን ታካፍለናለን። እሺ።
ያው ከማርቆስ ምዕራፍ 14 ከቁጥር 60 እስከ 72 ያለውን ነው እያየን ለሐሙሱ እንድናየው የቀረበልን። እና ሊቀ ካህናቱ ተነስቶ በፊታቸው በመቆም እነዚህ በአንተ ላይ የሚመሰክሩት ምንድን ነው? ለምን አትመልስም? በማለት ኢየሱስን ጠየቀው። ኢየሱስ ግን ዝም አለ፣ ምንም መልስ አልሰጠም። ሊቀ ካህናቱም እንደገና የብሩክ ልጅ ክርስቶስ አንተ ነህን? ሲል ጠየቀው። ኢየሱስም አዎ ነኝ። የሰው ልጅ በኃይል ቀኝ ሊቀመጥ በሰማይ ደመናም ሊመጣ ታዩታላችሁ አለ። ሊቀ ካህናቱም ልብሱን ቀደደና እንዲህ አለ፣ ሌላ ምን ምስክር ያስፈልገናል? ስድቡንም ሰምታችኋል። ታዲያ ምን ይመስላችኋል? ብሎ ሊቀ ካህኑ ኢየሱስን ሲጠይቀው እናያለን። በአይሁድ ባህል የእግዚአብሔር ልጅ ነኝ ብሎ ሰው ራሱን ከእግዚአብሔር ጋር ካስተካከለ የሞት ፍርድ ይገባዋል ነው። እና ኢየሱስን ሲጠይቁት አዎ ነኝ አለ። መጀመሪያ ዝም አለ። በኋላ ልጅነቱን ሲጠይቁት አንተ የእግዚአብሔር ልጅ ነህ ሲሉት አዎ አለ። ከዛ ሊቀ ካህኑ ከዚህ የበለጠ ምን ታገኛላችሁ ብሎ ልብሱን ቀደደ ነው። ስለዚህ ስለ ልብሱ መቀደድ ሊቀ ካህኑ እንደዚህ መሆኑ በብሉይ ኪዳን ላይ ሄደን ስናይ ሊቀ ካህን በሕይወት እያለ ሊቀ ካህን አይሾምም። ስለዚህ የሊቀ ካህኑ ልብስ ደግሞ አንድ ወጥ ሆኖ የሚሰራ ልብስ ነው። ያንን ልብሱን ሲቀድ የሊቀ ካህኑ ሊቀ ካህንነቱ ይፈርሳል። ስለዚህ ኢየሱስ ሊቀ ካህን መሆኑን ራሱ ሊቀ ካህኑ ነው የመሰከረለት። ለምን? ከአንድ ሊቀ ካህን ካልሞተና ሌላ ሊቀ ካህን ስለማይሾም በብሉይ ኪዳን ይህ ሕግ ስላለ፣ ስርዓት ስላለ ሊቀ ካህኑ ልብስ ደግሞ መቅደድ አይችልም። የሊቀ ካህኑ ልብስ አንድ ሙሉ ወጥ የሆነ ልብስ ስለሆነ ሊቀ ካህኑ ከዚህ የበለጠ ምን ታገኛላችሁ? እኔ እግዚአብሔር ልጅ ነኝ ብሎ ከእግዚአብሔር ጋር ራሱን አስተካከለ ብሎ ልብሱን ሲቀድ እናየዋለን። አንዱ ሊቀ ካህኑ ከሊቀ ካህንነቱ የወረደበት አንዱ እንትን የልብስ መቅደዱ እና ኢየሱስ እዛ ጋር ሊቀ ካህን እንደሆነ ይሄ ያመለክተናል። ሌላው ሊቀ ካህኑ ልብሱን ቀደደና እንዲህ አለ፣ ሌላ ምን ምስክር ያስፈልገናል? ስድቡንም ሰምታችኋል። ታዲያ ምን ይመስላችኋል? እርሱም ሞት ይገባዋል በማለት በአንድ ቃል ፈረዱበት። በዚያን ጊዜ አንዳንዶች ይተፉበት ጀመር። በዓይኑም ሸፍነው በጡጫ እየመቱት እስቲ ትንቢት ተናገር ይሉት ነበረ።
ሌሎችም በጥፊ እየመቱ ወሰዱት ይላል። ከዛ በኋላ የጴጥሮስን ክህደት እናገኘዋለን። እስከ መጨረሻው አልክድህም፣ እኔ ከአንተ ጋር ሆናለሁ፣ ሌሎች እንኳ ቢሆኑ ብሎ ጴጥሮስ ለኢየሱስ ይለው ነበር። ኢየሱስ ደግሞ ምን ብሎታል? በዛ በራት ግብዣ ቦታ ላይ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበር። ከዛ ጴጥሮስ ገብቶ በአንዲት ሰራተኛ ፊት ነው እሳት እየሞቀ እዛ ተቀምጦ ይሄ እኮ ከነሱ ጋር ነበር፣ ንግግሩ እነሱን ይመስላል እያለች ስትለው ደጋግሞ ክርስቶስን ሲክደው እናያለን። በመጨረሻ ዶሮ ሲጮህ ኢየሱስ ደብድበውት ወጥቶ በዛ ይዘው ሲሄዱ ከጴጥሮስ ጋር ተገናኘ። ክርስቶስ ሲያየው ጴጥሮስን እዛ ጋር ጴጥሮስ ትክደኛለህ ያለውን አስታወሰ። እና ይህም ኢየሱስ የተናገረው እውነት እንደሆነ አስቀድሞ ደግሞ የሚያይ የሚረዳ እንደሆነ የጴጥሮስ እንደሚክደው እኮ በዛ በራቱ ቦታ ነው የነገረው። እኔ አልክድህም ከአንተ ጋር ነኝ ምናምን እያለ ሲለው የነበረው። ነገር ግን ኢየሱስ የተናገራቸው ነገሮች ሁሉ በደረጃ እየተፈጸሙ መሄዳቸውን እዛ ጋር ያመለክታል። የኢየሱስ ክርስቶስ መሲህነት ሊገደል እንደመጣ፣ ለሰው ልጆች ሁሉ አዳኝ እንደሚሆን፣ ስጋው እንደሚቆረስ፣ ደሙ እንደሚፈስ እዛ ጋር እያንዳንዷን እየተናገረ የመጣው ነገር እየተፈጸመ ስለሆነ የኢየሱስን መሲህነት ወደ መስቀል እየሄደ ነው። የኢየሱስን ነብይነት የተናገራቸው ነገሮች ተፈጽመዋል። የኢየሱስን አምላክነት ለሰው ልጅ መዳን ህይወቱን ሊሰጥ የመጣ አምላክ እንደሆነ እዛ ቦታ ላይ የታየበትና እውነት የተገለጠችበት ቦታ ነው።
እሺ፣ በጣም እናመሰግናለን እህት ፀሐይ። የጴጥሮስ መካድ የኢየሱስን አምላክነት እንዴት እንዳሳየ በደንብ አቅርበሽዋል። በጣም ደስ የሚል ነው። ወንድም ዮናታን፣ እስቲ በዚህ ላይ እንዴት ነው ይሄ ያንተ ሀሳብ በዚህ ላይ?
Okay, just አንደኛው የተማርኩበት ነገር ምንድነው? ሰው ለጥፋት እንዴት አድርጎ ህብረት ሊፈጥር እንደሚችል ተምሬበታለሁኝ። ሌላው ደግሞ የጴጥሮስ ከሩቅ መከተል፣ ጌታችን ኢየሱስ ክርስቶስን ከሩቅ ሆነን ስንከተል የሚያመጣብን ጣጣ አለ ራሳችን ላይ እና እሱን እንድንመለከት አድርጎኛል። ቁጭ ብለው ደግሞ የገረመኝ ከጌታችንን ጌታ ኢየሱስ ክርስቶስን ከገረፉት ሰዎች ጋር ቁጭ ብሎ ፀሐይ ይሞቅ፣ ምንድን ነው፣ እሳት ይሞቅ ነበር። መጽሐፍ ቅዱሳችን ሲናገር ከማያምን ጋር በማያመች አካሄድ አትጠመዱ የሚለው ይህንን ነው። እና ለመውደቁ ምክንያት የሆኑበት ብዙ ምክንያቶች ነበሩ። ሌላው የከሰሱበት ክስ we know that ህጋዊ አልነበረም። የእነሱንም ህግ የጣሰ ክስ ነበር። ምስክርነታቸውም የተስማማ ምስክርነት አልነበረም። ግን ያ ሁሉ ቸል ብለው ነው የከሰሱት። እና እንዲያውም የከሰሱበት ሁኔታ ያው እሱ የተናገረውን ስለ ራሱ አካል የተናገረውን ነገር twist አድርገው ነው የከሰሱት። እና ግን በአይሁድ ብቻ ሳይሆን በሮማውያንም ህግ የቤተ መቅደስ ማምለኪያ ቤተ መቅደሶችን አፈርሳለሁ ማለት የሞት ክስ የሚያስከፍት መሆኑን እንድናቅ ነው የምፈልገው። እና ሌላው የተማርኩበት ምንድን ነው? ክርስቶስ እንግዲህ ምንድን ነው ኢየሱስ ጴጥሮስን የቀየረው የዶሮ መጮህ ሳይሆን ጌታ ኢየሱስ ክርስቶስ የተናገረው ነገር በልቡ ስለመጣ ነበር ልቡ የተነካው። እና እኛም አንዳንድ ጊዜ እግዚአብሔር ቃል በውስጣችን ካለ እና ከተጠበቀ ጥፋት በምናጠፋበት ጊዜ ያ ነገር ወደ ልቦናችን መጥቶ ሲወቅሰን ለመመለስ ጥሩ አመቺ ጊዜ ይፈጥረናል ብዬ አምናለሁኝ። አንድ ነገር ማወቅ ያለብን ነገር ምንድን ነው? እነዛ ቀሳውስት ኢየሱስን በፍርድ ላይ ባቀረቡበት ጊዜ ለፍርድ የቀረቡት እነሱ ነበሩ እንጂ ጌታችን ኢየሱስ ክርስቶስ አልነበረም። እንዲያውም የክርስቶስን አመላለስ ካያችሁት አንድ ቀን የሰውን ልጅ ምናምን የሚለው እኮ የሚተናገር ምንድን ነው? ዛሬ ትከሱኛላችሁ፣ ነገር ግን አንድ ቀን በፊቴ ለፍርድ ትቀርባላችሁ እያለ ነበር የሚነግራቸው እና ያንን ተምሬበታለሁ። ሁላችንም ለፍርድ የምንቀርብበት ቀን አለ እና እግዚአብሔር ለዛ ዝግጁ እንዲያደርገን ማስተዋል ጥበብ እንዲሰጠን እግዚአብሔር እያንዳንዳችን ይርዳን።
አሜን አሜን።
አሜን።
እግዚአብሔር ባርካችሁ። የዚህ ፕሮግራም ተከታታዮች፣ የዛሬውን ጥናታችን 11ኛውን የሰንበት ትምህርት በዚህ ጥናት ከማርቆስ መጽሐፍ ጋር የተውን በዚህ እናጠቃላለን። ጸሎታችንና ምኞታችን ቆይታችሁ ከኛ ጋራ በረከት የሞላበት የተባረካችሁበት ቆይታ እንደሆነ ተስፋ እናደርጋለን። እንግዲህ የዛሬውን ጥናት የምናጠናቅቀው በዚህ ነው። ጥናታችንን ስናጠናቅቅ ፕሮግራማችንን እህት ፀሐይ በጸሎት ትዘጋልናለች።
እንጸልይ። ሕያውና ዘላለማዊ እግዚአብሔር አምላክ እጅግ አድርገን እናመሰግንሃለን። ምሕረትና ቸርነት ስለበዛልን ስምህ ይባረክ። አባት፣ ቃልህን ስለገለጥክልን፣ ስላስተማርከን፣ ቅዱስ መንፈስ በመካከላችን ስላለ እናከብርሃለን። ጌታ ሆይ፣ ደግሞ በሰማነው በተማርነው ቃል መኖር እንድንችል፣ ራሳችንን ላንተ አሳልፈን እንድንሰጥ፣ ፈቃዳችንን እንድንለቅ፣ በእውነተኛ አምልኮ ውስጥ እንድንገባ፣ ለላቀ ፍቅር የላቀ መሰጠት በህይወታችን እንዲገለጥ በኢየሱስ ክርስቶስ ስም እንማጸናለን። እግዚአብሔር ሆይ፣ ክብር ላንተ ይሁን። ይህንንም ደግሞ ከኛ ጋር ሆነው የሰሙትን የሚከታተሉትን ሁሉ ጌታ ሆይ አንተ እንድታስተምራቸው፣ ለልባቸው እንድትናገራቸው፣ በዚህ ህይወት ውስጥ እንዲገቡ፣ መዳን እንዲሆንላቸው፣ የመስቀሉ ፍቅር እንዲገለጥላቸው በክርስቶስ ኢየሱስ ስም እንማጸናለን። አቤቱ አምላካችን ሆይ ቀሪውን ጊዜና ሰዓት ሁሉ ተረከብ። ክብር ላንተ ይሁን በክርስቶስ ኢየሱስ ስም አሜን።
አሜን።